ምንድነው ይሄ ነገር በደንብ እናያለን። አንደኛ እንዲህ አይነት ይሄ አሁን የተገለጠው እዚህ በደመና ላይ ታየች ምናምን ነገር ተብሎ ወይ ደግሞ ከዚህ በፊትም ታየች ተብሎ የሚባለው በመጽሐፍትም ሁሉ ጭምር ይታያል። በመጽሐፍ ቅዱስ እንዴት ይታያል? እንደዚህ አይነት መገለጥ ወይ እንደዚህ አይነት ራእይ ወይ እንደዚህ አይነት ነገር እንዴት ይታያል?
ባይሉ ማርያም ማርያም የማርያም ስል መጣ። ማርያም ማርያም ራሷ ወላይ ራሷ።
የቆየ ቪዲዮን የቅርብ አላውቅም እና ስጋ ጥራ ቢሉት ጣፊያ እንዳለ እንደሚባለው አይነት ማለት ነው። እኛ ናና ብለን ስንል በደመና ውስጥ ብቅ አለች፣ ማነው በዝናብ ውስጥ ብቅ አለች፣ ወላሂ እየተባባሉልህ ነው። የእሳት ትክታግ አንስተው አፋቸው ውስጥ እንዲጨምሩ ያደርጋቸዋል። እሳቱ አያቃጥላቸው፣ ግን የእሳቱን ፍም እንደ ሸንኮራ አገዳ እየላጡ ይበሉታል። እና ምን ሆነ? ያ እንደምታውቅ በባለፈው የሆነ ነገር ሲናገሩ ነበር እዛ ከተማ ውስጥ እና የሚናገሩት ጠጥተው ጠግበው ነው ሰክረው ነው ብለው አንዳንዶች አስተያየት ሲሰጧቸው ነበር። እነሱ ግን አልጠጣንም ብሎ ደግሞ ያኛው ያ ትልቁ ሰውዬ፣ ጴጥሮስ ትልቅ ነውና ማለት ነው። ያ ትልቁ ሰውዬ ጴጥሮስ አይ እኛ አልጠገብንም አልሰከርንም ምናምን ብሎ ሲከራከር ነው ሰምቼዋለሁ፣ አይቼዋለሁ እያሉ ሰማርያ ቅርብ ነው፣ ቅርብ ነው። እና ምንድን ነው የተፈጠረው? በቃ ከዛን ቀን ጀምሮ ሰዎቹ የሆነ የነካቸው ነገር አለ። እኔ ከዛ ጊዜ ጀምሮ ሳያቸው ራሱ ጥላቸው በጣም ነው የሚከብደኝ ብሎ ሊል ይችላል። ያድናል ኢየሱስ። መድረክ ላይ መጥተህ ውሃውን ወደ ወተት ይቀይረዋል ብለህ ትለናለህ። ጠዋት ሕፃኗ እያለቀሰች አይደለም ቀይረህላት አልመጣህም። አለ ድፋባቸው። እና አንዱ ያ ጠንቋይ ያለው ማለት ነው ውሃውን ወደ ወይን ጠጅ ቀይረው አለው። በገሊላ ቃና ጌታችን ውሃው እንደቀየረ ወደ ወይን ጠጅ ብሎ መታ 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 ሲያደርጋት በዚህ ክዳኑ ላይ ያለችዋ እዚህ ውሃው እንደዚህ እንደዚህ ያቺ የተጣበቀች ነገር እየለቀቀች እየለቀቀች ውሃዋ እየተቀየረች እየተቀየረች ምንም የማያውቅ ጴንጤ ምን ይላል? ውይ የእግዚአብሔር ሰው፣ የእግዚአብሔር ሰው፣ man of God። እንዴ ሰውየው እኮ እየናጠው ነው እህትዬ። አላችሁ። ይህ አሁን እግዚአብሔራዊ ተአምራት ተብሎ ከሚመደበው ነው ወይስ አጋንንታዊ ተብሎ ከሚመደበው ነው ብሎ የሚለውን በደንብ እናያለን። በዚህ ውስጥ የምነግራችሁ ወንድሞች እናቶቼ፣ እንዲህ አይነት ነገር ለእኛ ተራ ነገር እንጂ እውነት አይደለም። ለእኛ ለወንጌላውያን አማኞች ተራ ነገር ነው እንጂ እውነተኝነት የለውም። ወላሂ ቢስሚላሂ ምናምን ነገር ብሎ የሚል፣ በስመ አብ ምናምን ነገር ብሎ የሚል ማንንም አናምንም፣ አናምንም። የእግዚአብሔር ቃል ከዚህ የበለጠ ነገር demonic የሆኑ ተአምራቶችን በሙሴ ዘመን የፈርዖን ጠንቋዮች አድርገዋል። ኢያኔስና ኢያንበሬስ ብሎ እንደውም ሙሴ ማነው ጳውሎስ ስማቸውን ጠቅሷል። በጣም ብዙ በዚህም ዘመን ላይ አሉ እንደዚህ በአሜሪካ፣ በአውሮፓ፣ በተለያዩ አገራት ላይ፣ በአፍሪካ ውስጥ ባህላዊ ሃይማኖትን ከአጋንንት ጋር ቃል ኪዳን እያደረጉ የተለያዩ ነገሮችን ተአምራትን የሚያሳዩ፣ በሰማይ ላይ ተአምራትን ያሳያሉ። በደመና ውስጥ፣ በዝናብ ውስጥ፣ በፀሐይ ላይ፣ በጨረቃ፣ በከዋክብት፣ በባህር ላይ የመራመድ፣ ውሃን ወደ ደም ሁሉ የመቀየር አይነት ነገር፣ እንደዚህ አይነት ነገር ሊኖራቸው ይችላል። ግን ይሄ ተአምራት የእግዚአብሔር ተአምራት ነው ወይ? እንደነዚህ አይነት ተአምራቶች በሚወሩ ሰዓት ላይ ህዝባችንስ በምን መንገድ ነው ይሄንን ሊመዝን የሚችለው? የጌታችን እናት ማርያም በእንደዚህ አይነት መልክ ትገለጣለች ብሎ መጽሐፍ ቅዱስ ይናገራል ወይ? ይህን በደንብ እናወራበታለን። እናንተ በደንብ በጊዜ ሰጥታችሁ እንድታወሩበት ለእናንተ እድሉን ላመቻች። በኋላ ላይ በደንብ እንላለን። መጽሐፍት አለ ገልጣለሁኝ። ጸጋና ሰላም ይብዛላችሁ። ዳግሻዬ ከቻልክ አንተ መቀጠል ትችላለህ። ካልቻልክ በምችል ሰዓት ላይ mic ከፍተህ መቀጠል ትችላለህ። እህትየው ዕብራዊት አትችልም። I think እሷ ጋር እንቅልፍ ሰዓት ነው። ስለዚህ ባሚም ቢሮ ላይ ነው ያለው። Okay፣ ቃል እዚህ ቤት ደጋግማ ስትመጣ ቃለሁኝ። ከወግዬ እንጀምርና እነ ግርምሽ አሉ፣ እነ ወርቅዬም እነ በልዬም አሉ ከታች፣ ሌሎችም ካሉ መግባት ትችላላችሁ። እንግዶች ብቻ የሆናችሁ በዚህ ጉዳይ ላይ ልናወራ እንችላለን። መጽሐፍ ቅዱሳዊ ነው፣ ምን ያስገርማል ብለው የሚል ኦርቶዶክሳዊ ካለ welcome፣ ከሌለም እዛው ታች tap tap እያደረጉ ይጠብቁ። ጸጋ ይብዛላችሁ። ወጊ እንኳን ደህና መጣሽ። እንደውም ማታ ላይ አንቺን ስላስቆምኩሽ መቀጠል ትችያለሽ። ይኸው ወላሂ ማርያም ተገለጠች ብለዋል ሙስሊሞች ሁሉ ጭምር ሳይቀር። ይኸው ልብ በሉ።
ማርያም ማርያም ራሷ ወላይ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስል መጣ።
ማርያም ማርያም ራሷ ወላሂ ራሷ።
ይገርማል ግን።
እሺ፣ በስመ አብ ማርያም መጣች ይላል፣ ወላሂ ማርያም መጣች ይላል። አባናና ፋርፋ በአንድነት እየፈሰሱ ነው ነው ብዬ የምልህ የሶሪያ ወንዞች። እናንተስ ዮርዳኖሶች ምን ትላላችሁ? እ? ወርደ የሶሪያ ወንዞች ሁለቱ በአንድነት እየተነጋገሩ ነው። የዮርዳኖሱስ ምን ትላላችሁ? የእስራኤሉ ዮርዳኖሶች ብቸኛ ፈሳሽ። Okay። ይሄ እንግዲህ ወንድሞች ቪዲዮ አሳይተናል። በኋላ ዘግይተን እናሳያችኋለን። ዘግይታችሁ የመጣችሁ ሰዎች በስርዓት ማርያም በዝናብ ውስጥ ተገልጣለች እያሉ፣ በስመ አብ ይኸው መጣች እመቤቴ እያሉ፣ ሌላው ደግሞ ወላሂ ይኸው መጣች እያለ ነው። የሚያሳዝነው ግን ትዜና እኛ ላበላብ ሆነን ናና ኢየሱስ ብለን ባልንበት የቆየ ቪዲዮን የቅርብ አላውቅም እና ስጋ ጥራ ቢሉት ጣፊያ እንዳለ እንደሚባለው አይነት ማለት ነው። እኛ ናና ብለን ስንል በደመና ውስጥ ብቅ አለች፣ ማነው በዝናብ ውስጥ ብቅ አለች፣ ወላሂ እየተባባሉልህ ነው። በዚህ ጉዳይ ምን ትላላችሁ ብለዋል። የምትሉትን ተናገሩ። በደንብ ለወጊዬ ልስጣት። ጸጋ ይብዛልሽ። እንደውም ማታ ላይ አንቺ ላይ ስላቆምኩኝ እንዳትናገሪ እዚህ ላይ ብቃ ብዬ ነበረ። በዚህ ጉዳይ ላይ በደንብ ሂጅበት እህትየው። ተባረኪ። ቀጥሉ።
ሰላም ለእናንተ የሆነ ኤርምዬ፣ እብራዊት፣ ዳግዬ፣ ሁላችሁም ላይ ታች ያላችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። እንግዲህ በጣም የሚገርም ነው። የዛሬ 35 ዓመት በፊት ይመስለኛል 4 ኪሎ ነው ሰፈሬና ማርያም ቤተክርስቲያን ጉልላት ውስጥ ታየች ተብሎ የነበረው ግርግር ሁሉ ትዝ ይለኛል። ህዝብ እየተረጋገጠ እኛም ሄደን ልጆች ነበርንና ለማየት ስንሞክር አይ ለጴንጤ አትታይም ነው ያሉን። እንደዚሁ ደግሞ ጨረቃ ላይም አስታውሳለሁ። አሁንም አለ ያ ጥላ ልጇን አቅፋ ተብሎ። ይሄ እንግዲህ ትልቅ ትልቅ ክርስትናን ኦርቶዶክስን ጥያቄ ውስጥ የሚከት ልምምድ ነው። ገብተው እንደው እንደ እግዚአብሔር ቃል ወይም ደግሞ በእምነታቸው ያለውን የዚህን ተአምራት እየተባለ ተአምራት እየተባለ ተአምራት ብዙ ምንጭ ስላላቸው በእውነት በዚያውም ባለቀ ዘመን ላይ አስቡት። ገና እሳት ከሰማይ እስከሚወርድ ትልልቅ ምልክቶችን ሐሳዊው መሲህ ሐሳዊው ነቢይ የሚያደርገው ተአምር ብዙ እንደሆነ እንግዲህ የመጨረሻው ዘመን ትምህርት ይነግረናል። አያችሁ፣ አይሁድ ምልክትን ይሻሉ እንደሚል በተአምራት ላይ የተመሰረተ እምነት አደገኛ ነው፣ አደገኛ ነው። በተለይ ምስሏ አለ እኮ ሙስሊም ምስክር ሆኖ ማለት ነው። ገና ምስል የሚናገርበት ዘመን ይመጣልና በኢትዮጵያ ውስጥ ከህፃንነት እስከ ትልቅ ለእስልምናውም ለሌላ ቤተ እምነቱም የተለመደ ምስል ምን አይነት አደገኛ ሰይጣናዊ ስራ በይፋ ሰይጣን ለመስራት ምቹ እምነት እንደሆነ እናያለን። ለዛ ነው በሰማይም በምድርም በምንም አይነት ምስል ለእኔ አታድርግ፣ አትቅረጽ፣ አትሳል ያለው። ሲጀመር እግዚአብሔር የቱም ፍጡር ሊስለው አይችልም፣ ሊቀርጸው አይችልም። አንድ አምላክ ነው ለሚባል ወይም አምላክ ነው ለምንለው ነገር እሱን ለመቅረጽ ከእሱ መብለጥ እኮ አለብን። እና ይህ ቅርጻ ቅርጽ የምንወድ ሰዎች ተጠንቀቁ። እንግዲህ የኢየሱስ ምስልም ተብሎ የሚሳለው እንዲሁ አፉን ቢያንቀሳቅስ በየጓዳው፣ በየህልቡ፣ በየሰፈሩ የሆነ የሆነ ነገር ቢያደርግ እንግዲህ እሱንም ሊያመልኩ ነው ማለት ነው። በጣም የሚያሳዝነው ደግሞ የሚገርመው ደግሞ ወላሂ እያለ እንግዲህ ጥርጊያው እየተዘጋጀ ነው ማለት ነው። ለሐሰተኛው ክርስቶስ መንገድ ተጠርጓል ለዘመናት። ወገን አስተውል ነው የምንለው። እኔ እንጃ ለዚህ መልስ ለመስጠት ደፍረው የሚመጡ ካሉ እንነጋገራለን። ምን እየተካሄደ ነው? እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩታል ያለውን የኢየሱስን ትምህርትና እውነት ሰው እስካልተከተለ ድረስ ይኸው ብቅ ብቅ እያለላችሁ ነው። እንግዲህ በህልምም ትገለጣለች ለብዙዎች አውቃለሁ። አያችሁ አምልኮተ ማርያም ምን ያህል ስር እንደሰደደ፣ የሰው መቅኔ ውስጥ እንደገባ፣ ምስሏ ለሌላ ቤተ እምነት እንኳን ተጽዕኖ እንዳደረገ። የሚሰማ ጆሮ ያለው ይስማ። ይሄ ትልቅ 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 ጥያቄ ውስጥ እንድንገባ የሚያደርገን ነገር ነው። ምስሏ ታየ፣ ምስሏ ታየ። መጽሐፍ ቅዱስ ምን ይላል እንድትሉ ነው። ክርስትና ውስጥ እንዲህ አይነት ልምምድ በተመለከተ መጽሐፍ ቅዱስ ምን ይላል እንድትሉ ነው። እና ጊዜ ለሌሎች እንዳልፈጅ መጨረሻ ላይ እናገራለሁ። በተለይ ቅድም ኤርምዬ ያነሳኸው እግዚአብሔር ሙሴን ሲልከው ያችን በትር ይዞ አስደንጋጭ ነገር ነው የሆነው። መጀመሪያ ላይ በትሯን ሲጥል ሌሎች በሚስጥር የሚሰሩ ጠንቋዮች፣ ጠቢባኖች መጥተው ዱላ ሲጥሉ እባብ ሆነች ይላል። ያን ጊዜ በእነዚህ አስማተኞችና ጠንቋዮች የሚያምነው ፈርዖንና ግብፃውያን እንግዲህ እግዚአብሔርን እነሱ ከሚያመልኳቸው አማልክት እኩል አድርገው እልል ሳይሉ አይቀሩም። እና ምልክቶች፣ ተአምራቶች ላይ የተመሰረተ እምነት አደገኛ አደገኛ የሆነ የሰይጣን አሰራር እንግዲህ በሰማይ በተለያየ ቦታ ሊገልጥ ይችላል። ብዙ ጊዜ ነው ደግሞ ያው እንግዲህ በእድሜያችንም ማርያም እስከ ልጇ እንግዲህ የአሁኑ ስል ደግሞ ከልጇ ጋር አይደለም፣ ምስክሩ ደግሞ ወላሂ ያለ ነው። ይሄ ምንጭ ከየት ነው? ይሄስ የማርያም መገለጥ መታየት ተደጋጋሚ ጊዜ ምን አመጣው? ክርስትና ወይስ ጣዖት አምልኮ ነው የተያያዛችሁት? ወገን እኛ እግዚአብሔር ተከታይ ቢኖረውም ባይኖረውም አምላክ እንደሆነ፣ ሰማያዊ ዘላለማዊ ሉዓላዊ እንደሆነ እናምናለን። እሱም ብቻ አምልኩ ስንል መጽሐፍ ቅዱስ ላይ በቂ መረጃ አለ። እና ይሄ ብቅ ብቅ ያለው እንግዲህ ዝናቡን ልታስቆም እንግዲህ አስቡት እንግዲህ ከኤልያስ ዘመን ጋር ተመሳሳይ ነው። አሼራ የልምላሜ አምላክ ናት ብላ ኤልዛቤል ስታመጣባቸው አይ አለ ኤልያስ። አይ ልንል ነው። ተአምራት ሁሉ ምንጩ እግዚአብሔር አይደለም። በእግዚአብሔር ቃል እንዴት ነው የምትፈትሹት? እኛስ መፈተሻ አለን፣ መሳሪያ አለን። እና ይግቡና ይሄ ነገር ልክ አይደለም ወይም ልክ ነው ብለው መነጋገር አለብን። በጣም አሳሳቢ ነው። በተለይ በዚህ መጨረሻው ዘመን ላይ ላለን ሰዎች እንግዲህ ሰይጣን በሰይጣን አሰራር ሐሰተኛው መሲህ ብዙ ምልክቶችን እያደረገ ምን ያህል ሕዝብን ክርስቲያን ነኝ ባይሆን ሊያጎርፍ እንደሚችል ማሳያ ነው። ስለምንወዳችሁ ነው። ክርስትናችሁን ፈትሹ ለማለት ነው። እሺ ታየች። እንዲህ አይነት ልምምድ ሐዋርያት ነበራቸው ወይ? ለምን ታየች? ማን ነው ይሄን ያሳየው? ለዚህ ነው እግዚአብሔርን ብቻ አምልኩ የምንለው።
ምንድነው ይሄ ነገር በደንብ እናያለን። አንደኛ እንዲህ አይነት ይሄ አሁን የተገለጠው እዚህ በደመና ላይ ታየች ምናምን ነገር ተብሎ ወይ ደግሞ ከዚህ በፊትም ታየች ተብሎ የሚባለው በመጽሐፍትም ሁሉ ጭምር ይታያለ።
በመጽሐፍ ቅዱስ እንዴት ይታያል? እንደዚህ አይነት መገለጥ ወይ እንደዚህ አይነት ራዕይ ወይ እንደዚህ አይነት ነገር እንዴት ይታያል? በሴት አንቀጽ ወይ ደግሞ በሴት ጾታ እንደዚህ ልክ አሁን እዚህ ጋር picture ኡን ያስቀመጡ ልክ ቀሚሷን ከነ ቀሚሷ ጭምር ልክ እንደዛ አይነት ነገር አይተው ይሆን? Real አይተው ይሆን? Okay፣ ካዩ የጌታ እናት ማርያም ናት እንደዚህ የምትገለጠው። ለምን ጉዳይ ትገለጣለች? ዝናቡን ይዛ መጥታ ነው? ዝናብንስ ማምጣት ትችላለች? በዝናብ ውስጥ ነው ታየች የተባለው። ከታየች ደግሞ ደመና ለደመና አየር በአየር ላይ ሄዳ እንደዚህ ጥቂት ሰዎች እነሱ ብቻ የሚያዩዋት በምን መልክ ነው ብሎ የሚለውን እንደ መጽሐፍ ቅዱስ እናያለን። እንደዚህ አይነት በህልም በራእይ በሴት አንቀጽ ማለት በሴት መልክ እየተገለጠች የምትታያቸው ማን ናት? በእርግጥ የጌታ እናት ናት። ቀይ ሴት አየን ብለው ሲሉ ጉንጬን ሳመችኝ፣ እግሬን ሳመችኝ፣ እንትኔን ሳመችኝ እያሉ ብለው የሚሉ ሁሉ በእርግጥ የጌታ እናት ነው። እንደዚህ አይነት ልማድ በመንፈሳዊ ዓለም ላይ አለ ወይ? መጽሐፍ ቅዱስ በዚህ ጉዳይ ብሉይ ኪዳን አዲስ ኪዳን የሚያስተምረው ነገር ምን እንላለን፣ ምን ይላል ብሎ የሚለውን በደንብ እናያለን። ልብ በሉ። ወላሂ ማርያም ተገለጠች ብለው የሶሪያ ወንዞች ሁለቱ እየተነጋገሩ ነው ማለት ነው። ይህን ቪዲዮ ወደ ቪዲዮ እንሂድ። Okay፣ አንዴ ጠብቁኝ።
ባይሉ ማርያም ማርያም የማርያም ስል መጣ። ማርያም ማርያም ራሷ ወላሂ ራሷ።
እንደዛም እንዳታምኑ፣ እንደዛም እንዳትረዱ። ዘመኑ የመጨረሻ ዘመን እንደመሆኑ መጠን ጆኒ ቀንስ፣ ጆኒ ቀንስ፣ stop it። እሺ እሰማለሁ አይደል ወገኖች? Okay፣ እንግዲህ ይሄንን ቪዲዮ አንዴ ላሰማችሁና ከዛ ይሄ እንዲህ አይነት ነገር ምንጫቸው ከየት ነው? ትውልድ በዚህ ጉዳይ ላይ እንዳይሳሳት ምንድን ነው ምክንያቱ? ምድራችን ላይ የተሰበከ ክርስትና ብሎ በሚል ስም የተሰበከው ክርስቶስ ሳይሆን ማርያም ናት። ማርያም ብትሰበክ ምንድን ነው ክፋቱ ብለህ ብትል መጽሐፍ ቅዱስ ባለላት ልክ ብትነገር ምንም ክፋት የለውም። እኛም ስለምንናገር የጌታ እናቱ ናት፣ ብፅዕት ሴት ነች፣ አማኝ ሴት ናት፣ በድንግልና ጌታን ወልዳለች፣ በጸሎት ከሐዋርያቱ ጋር ስትተጋ የነበረች ናት። እንዲህና እንደዚህ የመሳሰሉ በጣም ብዙ ነገር አለ ስለ ጌታችን እናት የተነገረ በመጽሐፍ ቅዱስ ላይ። እና ስለዚህ አሁን አማኝ ሴት እንደመሆኗ መጠን የአብርሃም እምነቱን እንደምንሰብክ ሁሉ የጌታዬን እናት ቅድስት ድንግል ማርያም ምን አይነት አማኝ እንደሆነች በመጽሐፍ ቅዱስ ላይ ግልጽ ሆኖ ደምቆ የተጻፈ፣ እኔ እንኳን በሁለት እና በሶስት ትልልቅ ጉባኤያት በመድረኮቻችን በኢትዮጵያ በነበርኩበት ሰዓት ላይ ሰብኬያለሁ። ማን ነው ስበክ ያለ ብሎ ያለኝ ማንም የለም። አንድም ፊቱን ያጠቆረ ጴንጤ የለም። የማርያም እምነቷ ማመኗ ማለት ነው። በመጽሐፍ ቅዱስ ላይ የተጻፈውን የእግዚአብሔርን ቃል መሰረት አድርጌ፣ ብሉይ አዲስ ኪዳንን መሰረት አድርጌ በጣም ሰብኬያለሁ። ሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ መሰረትን አድርጌ ማለት ነው። በእውነት ጉባኤ ውስጥ የነበረው ድባብ እንዴት ደስ የሚል የእግዚአብሔር መገኘት እንደነበረ የቃሉን ብርሃን መሰረት ያደረገ ስብከት ስለነበር ማለት ነው። እና አሁንም ሰብካለሁ፣ ከዚህ በፊትም ሰብኬያለሁ ያን ክፍል ላይ ተንተርሼ ማለት ነው። ለዚህ ነው አንድ የኦርቶዶክስ ቄስ ይሄንን መጽሐፍት ሊያብራራ ይሄን መጽሐፍ ትክክል ነው ብሎ ሊል በፊቴ ቆሞ አያውቅም፣ ለዘላለምም አይቆሙም። አይተው ነው የሚያልፉት ወይ ተደብቀው ነው የሚሰሙት። ለምን? እዚህ ውስጥ የተጻፈው በጣም ብዙ ነውር እንዳለ እነሱ ባያነቡትም እኛ አንብበን አሳይተናቸዋል። Anyway ወንድሞቼ፣ እንደዚህ አይነቱን ነገር መጽሐፍ ቅዱስ ምን ይለዋል? ብሉይና አዲስ ኪዳን የእግዚአብሔር ሕዝብ ምንድነው ብሎ የሚለው እንደዚህ አይነቱን አስተምሮት? እንዳልኳችሁ እግዚአብሔር የታምራት አምላክ ነው። ታምራትን ይሰራል። መንፈስ ቅዱስ ጌታ ኢየሱስ ክርስቶስ በተሰበከበት ቃሉን በድንቆችና በታምራት በምልክቶች ለደቀ መዛሙርቱ ለሐዋርያቱ ያጸናላቸው ነበር። ያው እግዚአብሔር መንፈስ ቅዱስ ዛሬም በቤተ ክርስቲያን በአካሉ በኩል ባሉ በእውነተኛ ማለት ነው። በመጽሐፍ ቅዱስ ላይ ዲያብሎስ ጥቂት ጊዜ እንዳለው አይቶ በታላቅ ቁጣ ወደ እናንተ ወርዷል ይላል። መውረድ ብቻ ሳይሆን በምድር ላይ የሚያስቱ ክፉ የመናፍስትን ተአምራቶችና ድንቆችን ምልክቶች እያደረገ ለራሱ ባሪያዎች አድርጎ ሰዎችን እየለየ እነሱም ፈቃዳቸውን ሰጥተውት እኛ ፈቃዳችን ለጌታ ለኢየሱስ ክርስቶስ ሰጥተን እሱን ለማገልገል የተሰጠውን ያህል ለሰይጣን ፈቃዳቸውን የሰጡ ነፍስ፣ መንፈስ፣ ስጋቸው ላይ እንዲሰለጥንባቸው እንዲገዛቸው ራሳቸውን በሰጡ ሰዎች ላይ እየተገለጠ ሰይጣንም አጋንንታዊ ተአምራቶችን ያደርጋል። የአመፅ ሚስጥር አሁን ይሰራል። የሚከለክል ግን አለ ብሎናል መጽሐፍ ቅዱስ። ይሰራል። የሚከለክለው ቤተክርስቲያን አለች፣ እውነተኛ ቤተክርስቲያን። ያ ማለት በዛች እውነተኛይቱ ቤተክርስቲያን እኔ እናንተ ነን ያለ ነው ወንድምዬ። ይሄ ዝም ብለህ እድሜ የሚያስቆጥር ሁሉ ህንፃ ስለቆለለ እውነተኛ ቤተክርስቲያን ነው ብለህ አስበህ ከሆነ በጣም ወንድሞች እናቶች አስረግጬ ነው የምነግራችሁ። ሕያው እግዚአብሔር ምስክር ነው። ጨለማ ነው ውስጣቸው፣ ጨለማ። አባቶቻቸውም አምነዋል። ግን አባቶቻቸው ሳያምኑ በፊት የሰራዊት ጌታ እግዚአብሔር የሚናገር አምላክ ነው። እኔ አንድ ራእይ እግዚአብሔር በተለይ ከዛሬ 1 ዓመት ከ6 ወር almost ወደ 2 ዓመት ይሆናል ለፓስተር ታሪኩ እሸቱ ነግሬዋለሁ። እሱን ራእይ አደባባይ ላይ መናገር ስለሌለብኝ ነው እንትን ያልኩት በወቅቱ። እና ምንም አይነት እድሜያቸው የቱንም ያህል የተቆለለ የረጅም ዘመን እድሜ ቢኖራቸውም ግን እውነትነት በእነሱ ዘንድ እንደሌለ የሚታወቀው ማለት ነው። እሺ፣ ስለዚህ የአመፅ ሚስጥር አሁን ይሰራል። የክፋት መንፈሳውያን ሰራዊቶች ይሰራሉ። የሚያስት ልዩ ልዩ ተአምራቶችና ምልክቶችን በማሳየት ይሰራሉ። ስለዚህ ተአምራቶች ሁሉ ከእግዚአብሔር ናቸው? አይደሉም። ተአምራቶች ሁሉ ከሰይጣንስ ናቸው? አይደሉም። ላስገባ አክሊሉ፣ ይቅርታ ጠይቀህ ታወራለህ። እንደ ማንኛውም ኦርቶዶክሳዊ አስገብቻለሁ። ለምጠይቅህ ጥያቄ መልስ መልስልኝ። እሺ አክሊሉ ስማኝ። እሺ ይቅርታ ትጠይቃለህ። ለባለፈው እህቶቼንና እኔንም አላስፈላጊ ለሆነ ስድብ ለተሳደብከውና ከኔ ጋር ማውራት ትፈልጋለህ። ሁሉ ቀን እየመጣ እናስገባም ብለን ስንልህ መተህ guest ላይ ትቀመጣለህ። ይቅርታ ትጠይቃለህ።
እኔ ምንም የሰደብኩ ነገር ያለ አይመስለኝም ወንድሜ፣ እኔ አልሰደብኩህም።
በወቅቱ ጥያቄ
ግን አሁን የምናወራ ከሆነ በዚህ ርዕስ በመጽሐፍ ቅዱስ እንድናወራ በጨዋነት ማለት ነው።
በመጀመሪያ ያልኩህ በመጀመሪያ ያልኩህ ለተሳደብከው ስድብ ይቅርታ
በጨዋነት በጨዋነት እኔ ኤርሚያስ በጨዋነት የምናወራ ከሆነ በመጽሐፍ ቅዱስ ይኸው መጽሐፍ ቅዱስ ይዣለሁ እኔ ይኸው ይታያል። ይሄ መጽሐፍ ቅዱስ ይዣለሁ።
እኔ አሁን ያልኩህ
በመጽሐፍ ቅዱስ አሁን በዚህ ርዕስ በዚህ በአሁን በምታወሩት ርዕስ እናውራ።
እኔ ትልቁ ላይ ትልቁ ላይ እንደዚህ አድርጌ ታወራለህ።
በዚህ
ልብ በልና ስማኝ። ለባለፈው መነን ሌሎች አድምጠኝ አልኩህ፣ አድምጠኝ፣ እኩል አታውራ።
በዚህ በመጽሐፍ ቅዱስ ማለት ነው። እኔ ምንም አላደረግኩም። እኔ ስላላጠፋው ስለማውቀው እኮ ነው።
ልክ ስታምን ይቅርታ ጠይቃለሁ ብለህ ስትል አስገባሃለሁ ማለት ነው። አንተን በምንም ፈርቼህ በእውቀትም በምንም ፈርቼ አይደለም። ስንት ኦርቶዶክሳውያን አገልጋዮች ካህናት ይገባሉ። እሺ ምዕመኑም ይገባል። መነጋገር ያለባቸው ነገር ተነጋግረው ያላቸውን እውቀት አካፍለው ይወጣሉ። በዛን ጊዜ ጠይቀንህ አልገባም ተናግሬያለሁ ተናግሬያለሁ ብለህ በል ነው ያደረግከው። ስለዚህ ደግመህ አትላክልኝ። ይቅርታ ከጠየክ ግን የምሕረት አምላክ እግዚአብሔር ይቅር እንደሚል እናምናለን፣ እኛም ይቅር እንላለን። ካልሆነ ግን guest ብትልክ ምን ማንም አያስገባም። ነግሬሃለሁ። እኔ ባለሁበት የትኛውም የወንጌል አማኞች ቤት እያየሁ አትገባም። ይቅርታ ካላልክ ማለት ነው። ጨርሻለሁ። እሺ። ስለዚህ ታምራቶች ሁሉ ከየት ነው ብለን ያሉ ከእግዚአብሔር አይደሉም። ከእግዚአብሔር ብቻም አይደለም፣ ከሰይጣንም ነው። ከሰይጣን ብቻ አይደለም፣ ከእግዚአብሔርም ነው። ከእግዚአብሔር የሆነውን እና ያልሆነውን ለመለየት እጅግ ጥንቃቄ ያስፈልጋል። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ አንዳንዶች የሚያስቱ የክፉ የመናፍስትን ኃይላትን እያደመጡ ሃይማኖትን ይክዳሉ ብሎ ስላለ ማለት ነው። እሺ በዚህ መጽሐፍት ላይ በታምረ ማርያም ማለት ነው። በግብፅ አውራጃ በደብረ ምጥማቅ ማርያም የክርስቶስ እናት ተገልጣ ለእስላሞችና ለክርስቲያኖች ትታያቸው ነበር ይላል። ልብ በሉ፣ ለእስላምና ለክርስቲያን ነው። ክርስቲያን የተባለው እነሱ ኦርቶዶክሳውያን ማለት ነው። ለሁለቱ ብቻ ነው የምትገለጠው። ለኦርቶዶክስና ለእስላም ብቻ ነው ማርያም የሚሏት በኦርቶዶክስ የምትታመነዋ የምትገለጠው። ጌታ እናቱን ቅድስት ድንግል ማርያምን ይገልጣታል ወይ? ለምን ጉዳይ ይገልጣታል? በምን ጉዳይ? ለምን ስራ? መገለጧ ምን ልታደርግ ነው? ምን እንድትሰራ፣ ማንን እንድታድን፣ ማንን እንድትራዳ፣ ለምን ዓላማ? አንዴ በዝናብ ውስጥ፣ አንዴ በጣሪያ ላይ፣ አንዴ ጥድ ስር፣ አንዴ በበጋ፣ አንዴ በክረምት በሩሲያ ታየች፣ በረዶ ስትንሸራተት በረዶ ውስጥ ገብታ፣ አንዴ በፀሐይ ላይ ቆማ ታየች፣ አንዴ በደመና ውስጥ፣ አንዴ በመብረቅ ላይ፣ አንዴ ምንድነው በቀስተ ደመና ላይ ምናምን ነገር እያሉ በጣም የሚያወሩት ነገር ሁሉ ወንድሞች እናቶቼ ነው ምድር ልትሸከመው የማትችለው ተረት ማለት ነው። ለምን ዓላማ ነው ጌታ የገለጣት? አሁን እነሱ እንዳሉት በደመና ውስጥ ትገለጥ። ለምን ዓላማ ነው የገለጣት በደመና ውስጥ? ምን እንድትሰራ?
እና ይሄንን እንዲመልሱልን መምጣት ያለበት ሰው ካለ መምጣት ይችላል። ማውራት እንችላለን ማለት ነው። እሺ፣ ትንሽ እኔ ጋር ጫጫታ ስላለ እስካስተካክለው ድረስ የምትችሉ ሰዎች መናገር ትችላላችሁ። Thank you።
ትንሽ ነገር ብዬ ልውጣ ኤርምዬ፣ ብዙ አልናገርም።
ትችላለህ፣ ትችላለህ። በል የፈለግከውን ያህል ውሰድና አውራ።
ተባረኩ። ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን እንደሚለውጥ መጽሐፍ ቅዱሳችን ይናገራል። ሌላው ደግሞ ልናሰምርበት የሚገባው ማርያም ሰው ሞታ የተቀበረች ራሳችንን እንደው ይህን በዚህ ደረጃ እንኳን መጠራጠራችን በጣም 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 ነው እኔ የሚያሳዝነኝ። እውነት ለመናገር ሰው ነች፣ በትንሣኤ ትነሳለች። በትክክል ጌታን የተከተለች፣ በመንፈስ ቅዱስ የተሞላች፣ አብራ ከሐዋርያት ጋር ያገለገለች ታማኝ የጌታ ባሪያ እንደተናገረችውም ነች። በድንግልና ራሷን ጠብቃ ጌታን ወልዳለች። ያም ራሱ ብፅዕት አሰኝቷታል በእምነት ስለተቀበለች። አሁን ከዚህ ሌላ ምን የሚሉት ትንሣኤ ነው? በምድር ላይ ታይቶ የማይታወቅ ትርክት ይሄ የ6000 ዓመት በላይ ልምድ ያለው ሰይጣን ዲያብሎስ በትክክልና በግልጽ ከኦርቶ ውሸት ጋር ከኦርቶ ተረት ጋር ስለሚሰራ እነሱ በዚህ በጥንቆላቸው፣ በአስማታቸው፣ በመተታቸው የተለያየ vision በአየር ላይ ስልጣን አለው ዲያብሎስ ራሱ ሰይጣን ዲያብሎስ። አሁን ከእግዚአብሔር በታች እንጂ ከእግዚአብሔር በላይ አይደለም። ካልፈቀደለት አንድም ነገር ማድረግ አይችልም። ግን እንዲህ አይነቱን ነገር ደግሞ ለሚከተሉት ማሳየቱ እኛን ሊያስገርመን አይገባም። ይሄ እግዚአብሔር እንደዚህ እንደ ጨረቃና እንደ ፀሐይ ወይ እንደ ኮከብ መመለክ የሚፈልግ ቢሆን በምንም ነገር አታምልኩ፣ እኔ ቀናተኛ አምላክ ነኝ ያለው ራሱ ለምን ቆሞ እንደ ጨረቃና እንደ ፀሐይ አይመለክም ነበር? ልክ አሁን ታየች እንደሚባለው ጣዖት። እሱ መመለክ የሚፈልገው በመንፈስና በእውነት ነው፣ ጣዖት አይደለም። ጣዖት ሁሉ ከሰይጣን ነው። ይሄ vision ቢታይ እንኳን 20 ጊዜም 30 ጊዜም ቢታይ ልናምነው ጥርጥርም ሊኖረን አይገባም። ይህ የሰይጣን ስራ እንጂ ሌላ አይደለም። ይሄንን ነው ማለት የምፈልገው። አዳምጣለሁ። ታች tap tap እያደረኩ thank you።
ይገርማል። እንግዲህ በቀራኔው መስቀል ላይ የተሰቀለውን ጌታ ለማምለክ አናመልክም ማለት አይደለም እኮ የሚያስፈልገው ማለት ነው። የተሰናዳ ከክርስቶስ ኢየሱስ የመስቀል ፍቅር የሚያወጣ ስር የሰደደ በምድራችን ላይ አፍቅሮተ ፍጡር አቻ ከእግዚአብሔር ጋር የሚያደርግ እንግዲህ በተአምረ ማርያምም አሁን ኤርሚዬ ያሳየናል። በጣም ምን ያህል በክርስትና ስም አደጋ ውስጥ እንዳለ ሕዝብ ይወቅ። እኛም ማሳወቅ ነው። ወደ እግዚአብሔር ቃል ተመለሱ ነው። የእግዚአብሔር ቃል የማይለውን አይልም ነው የምንለው። እንግዲህ እውነት ነው። እንግዲህ ቅድምም እንደተናገርኩት በቤተ ክርስቲያን ጉልላት ታየች፣ ጨረቃ ላይ ታየች። ከልጅነቴ ጀምሮ እንግዲህ ምስሏ ደግሞ በተለይ እኔ ያው እስማማለሁኝ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት አይደለች። የክርስቶስን ቦታ እንድትወስድ የፈለገ በማርያም ስም የሚደረግ ጥልቅ እንግዲህ በጥናት ይገርማል። ኤርሚስክ ያነበው ቸኩያለሁ። ለሙስሊሞችና ለኦርቶዶክሶች ብቻ የምትገለጥ ማለት ነው። እኔ እንግዲህ በልጅነቴ ነግሬያቸዋለሁ። 4 ኪሎ ቅድስተ ማርያም ማርያም ታየች ተብሎ ግርግሩን አስታውሳለሁ። ጨረቃ ላይም ታየች ተብሎ ምሽት ላይ ወጥተን የት አለች ስንላቸው ለጴንጤ አትታይም። እኔ ከልጅነቴ ጀምሮ በጌታ ነው። ለካ ቃል ኪዳን አለ ማለት ነው። ለእውነተኛው ክርስቲያኖች አትታይም። እኛ አሁንም የምንለው የመጽሐፍ ቅዱሷ የጌታችን የመድኃኒታችን የኢየሱስ ክርስቶስን ማርያም ክብር የሚነካ ምንም ነገር እኛም እንቃወማለን።
እና ሾልኮ የገባ ፍጡርን ወይም በማርያም ስም በጌታ በኢየሱስ ክርስቶስ እናት ስም እየተሰራ ያለው ነገር ተአምሩ ቀጥሏል ማለት ነው። እንግዲህ እግዚአብሔር ሙሴን በቁጥቋጦ ተገልጦ ወደ ፈርዖን ሂድ ሲለው ሊጋፈጠው እኔ እግዚአብሔር ያህዌ ነኝ ብሎ ያለና የምኖር ማን ልበል ሲል እኔ ያለውና የምኖር ነኝ ብሎ ያን የግብፅ empire እንግዲህ ትልልቅ ተአምራቶችን፣ ጥንቆላዎችን፣ ሚስጥር ዓለምን የሚያንቀጠቅጥ አስማታዊ ተግባር ስለነበረው ነው። ፈርዖንን አይደለም። ከፈርዖን ጀርባና ከግብፃውያን ጀርባ ለካ ብዙ ጠንቋዮች ነበሩ፣ ብዙ ጠቢባን። ኤርሚዬ ስትመጣ anytime መግባት እንትላለሁ ይለቃለሁኝ። እና ዘጸአት ምዕራፍ 6 ጀምሮ ያለውን አንብቡ ወገኖቼ። ሙሴን በትርን ይዘህ ሂድ ያለው ምስጢር ዱላው ሲጣል እባብ ሆነ። እነሱም ያንን ዱላቸውን ሲጥሉ እባብ አደረጉ። ይሄና ነገር ግን የአሮን በትር የሌሎቹን በትር እባብ ዋጠች እንጂ ቀጥለዋል። እነሱ በጣም ይመካባቸው ስለነበር ፈርዖን አልተደናገጠም። እግዚአብሔር ሉዓላዊ እግዚአብሔር መሆኑን በፈርዖንና በዓለም ሁሉ ይታወቅ ዘንድ ትንሹን ሙሴ ታናሹን ሕዝብ ባሪያ የነበረውን ሕዝብ በመጠቀም ራሱን ሊገልጥ ሲነሳ አንዱ ትልቁ ነገር የሚመኩበት ተአምራቶቻቸው ነበሩ፣ አስማተኞች ነበሩ። ምንጭ ይፈተሽ ነው እንግዲህ ዛሬ ርዕሳችን ማለት። አዎ እግዚአብሔር ታላቅ አምላክ ፈጣሪ ነው። የነገሮች ሁሉ ምንጭ ነው፣ እናምናለን። ግን ሰይጣን የወደቀው እግዚአብሔርን ለመምሰል ስለሆነ ይሽለኮለካል። በእምነት ጀርባዎች፣ በተአምራት ምናምን ጀርባ። እንዴ ኢየሱስን በትክክል ካላወቃችሁ እኮ ካላወቅን እኮ በመጨረሻው ዘመን ሐሳዊ መሲህ ሐሰተኛ ነኝ ብሎ እኮ አይመጣም። እንደውም የለመድነውን ስዕል የሚመስል ሊመጣ ይችላል። በምንድን ነው የምትለዩት? ይኸው መሐመዳን ወይም እስላም በስዕሏ ማርያም ናት ብሎ መሰከረ። እንግዲህ አስፈሪው ነገር ደግሞ ሐሰተኛው ክርስቶስ ይመጣል። ይሄ ፀጉሩ ረጅም በየቤቱ በየገበያው በየሜዳው ብዙ የለመድነውን የሚመስል ከሆነ ሀገር ቢመጣ የማይሰግድ ማን ይሆን? እኛ እኮ ስለምንወዳችሁ ነው። እውነትን ከሐሰት እንድትለዩ ነው። መጽሐፍ ቅዱስን እንድታነቡ ነው። የለመድናቸው ከህፃንነት እስከዚህ ዘመን ድረስ የምናውቃቸው ስዕሎችን እናውቃለን። ተወት ማርያምን እንግዲህ ቅድም ሙስሊም እኮ የመሰከ ወላሂ ማርያምን አየዋት ምስሏን አየው እኮ ነው የሚለው። ጀምሯል ሰይጣን ማለት ነው እንግዲህ ይቀጥላል። መድኃኒዓለምንም አየው የሚሉ ወይም እኔ ኢየሱስ ነኝ ብሎ የሚመጣ ሐሰተኛስ በምን ይለያል ነው። እኛ ጥልቅ የሆነ የመጽሐፍ ቅዱስን እውነት እንድትረዱ የግብፃውያን ጠንቋዮች በሚስጥራቸው ነው እኮ የሚለው፣ በድብቅ ጥበባቸው ተመሳሳይ ነገር አደረጉ ይላል። ውሃው ወደ ደም ሲለወጥ ወደ ደም ለወጡ፣ ግን እየቀጠለ መሄድ አልቻለም እንጂ ወደ ሶስተኛው ተአምራት ላይ ቀጥ ነው ያሉት። ሃሌሉያ። ሰይጣን ትልቁ ትልቁ እንዲመለክ ዓለም ላይ ሲያስት የነበረው ተአምራት ድንቆችን በማድረግ ነው። በተለይ በተለይ የኢትዮጵያ ክርስትና ፉክክር ውስጥ እንኳን የሚቀርበው ተአምራቷ ተአምሩ ተአምራቷ ተአምሩ እየተባለ ነው። ወደ መስቀሉ ጥበብ፣ ወደ መስቀሉ ተአምር እግዚአብሔር ልጅ ኢየሱስ ክርስቶስ ወደ ስጋ ለብሶ ወደ መጣበት የደህንነት ሚስጥር ሰው እስካልገባ ድረስ በተአምራት እየተደነቀና እያጨበጨበ በዛው ተአምራት መጥፋቱ ስለማይቀር እንግዲህ ዛሬ በሆነ ሀገር ላይ ዝናብ እንግዲህ ዝናብ ውስጥ ታየች፣ ወላሂ አየናት እያሉ ምስክሮች መጥተዋል። ማናት እሷ? ለምን ታየች? መጽሐፍ ቅዱስ ስለዚህ ምን ይላል የሚለውን እንድታውቁ ነው የቆማችሁበትን እምነት እንድትመረምሩ ነው። በተለይ በተአምራቶችና በድንቆች ገና እንግዲህ ራእዩ 12 ላይ ይመስለኛል ሰይጣን መጨረሻው መሆኑን አውቆ ይላል በታላቅ ቁጣ፣ አንዴ በታላቅ ቁጣ ይመጣል፣ አንዴ በታላላቅ ተአምራቶች ይመጣል። እሱን እንድንነጋገር ነው ዋና ዓላማችን። በህልም ሲታይ ማን ነው እንግዲህ ለጴንጤ የማትታየው በኢየሱስም ብሎ ያው ስራውን ስለሚያፈርስ ብዙ ጊዜ በህልም፣ ህልም አይደለም እውነት፣ ወንጌል ነው እውነት። ተአምራት አይደለም እውነት፣ ኢየሱስ ነው እውነት። መንገድ እሱ ነው። ቆም ብላችሁ እንድታሰላስሉ እግዚአብሔር እድል እየሰጣችሁ ነው። ኤርምዬ ከመጣ ቀጥል። በየመሃሉ ልክ አይደለም የምንለው ከእግዚአብሔር ቃል አንጻር መሆኑን ለመናገር ነው።
Thank you እህትየው፣ ተባረኪ አገልጋይ ወግዬ።
አሜን።
እሺ okay ወንድሞች እንግዲህ እየተቀባበልን እንናገራለን። ሰሚ ጆሮ አስተዋይ ልቦና ይስጥ ተብሎ ለእስራኤል ሕዝብ በእግዚአብሔር ሰዎች የተነገረ የእግዚአብሔር ቃል አለ። ሰሚ ጆሮና ጆሮ ይሰማል፣ ግን ብዙ ጊዜ ደግሞ አለማስተዋል ማለት ነው። ልብ በሉ፣ የዘመን መጨረሻ ላይ ነው ያለነው። በዘመን መጨረሻ ላይ ደግሞ አጋንንት ቅድም እህቴ ፓስተር ወጊ እንዳለችው በታላቅ ቁጣ ወደ እናንተ ወርዷልና ይላል። መውረዱ ዝም ብሎ አይደለም። ሰይጣን ተጥሏል፣ ከነበረበት ከፍታ ላይ ተጥሏል። እሳትና ኃይል ማነው፣ እሳቱን ከውስጡ አውጥቶታል። በእግዚአብሔር ላይ በኢየሱስ ክርስቶስ ተሸንፏል። ቢሸነፍም እንኳን አይሰራም ግን አላለም መጽሐፍ ቅዱስ። ይሰራል። የአመፅ ሚስጥር አሁን ይሰራል ይላል። ከሚሰራባቸው አንዱ ከሚያደርጋቸው ነገሮች አንዱ ከፍጥረት ዓለም ጀምሮ ልክ እግዚአብሔር ተአምራትን እንደሚያደርግ የተአምራት አምላክ መሆኑ እንደሚታወቅ መጽሐፍ ቅዱስ ሰይጣንም እንደዚሁ ተአምር በማድረግ በሰዎች ፊት ሰዎችን በማስገረም አንዳንድ ጊዜ አይታችሁ ከሆነ እነዚህ አጋንንት ላያቸው ላይ manifest የሆኑ በአጋንንት manipulated የተደረጉ possess የተደረጉ ሰዎች ከሚያደርጉት ነገር አንዱ በዓለም ሳለን ወደ ጠንቋዮች ቤት ሄዳችሁ ታውቁ ከነበረ የእሳት ትግታግ አንስተው አፋቸው ውስጥ እንዲጨምሩ ያደርጋቸዋል። እሳቱ አያቃጥላቸው፣ ግን የእሳቱን ፍም እንደ ሸንኮራ አገዳ እየላጡ ይበሉታል። አይታችሁ ከሆነ ማለት ነው። እንደዚሁም social media ላይ ሁሉ ይዘዋወራል እንደዚህ አይነት ነገር። የእሳት ፍም ነው። እሳቱ እየነደደ ነው። ትልቅ እንጨት ነው። አንስተው በቃ እሳቱ ጺማቸውን አያቃጥለው ምን አይል፣ ልክ ሸንኮራ አገዳ በድሮ እየላጥን እንደምንበላው እንደዛ ይበላዋል። እና በቃ ስናይ በኢየሱስ ስም ብለን እንላለን። አሁን ያኔ በስመ አብ ወወልድ ወመንፈስ ቅዱስ ብለን እንላለን። እና ይሄንን ከየት ነው የሚያደርገው? በማን ኃይል ነው? ሰውየው እሳቱ እንዴት አያቃጥለውም? ሴትዮዋ እንዴት እሳቱ አያቃጥላትም ብለን እንጠይቃለን። እንደነኚህ አይነት ታምራቶች አንዳንዱ እሳት ላይ ቁጭ አለ ማለት ነው። መቼም አሁን አጋንንት እያደረገ ያለውን ነገር አላሳያችሁም እንጂ አሁን ጉግል ብናደርገው ራሱ አንድ ማታ ያለ እሳቱ እየነደደ ሄዶ እሳቱ ላይ ቁጭ ይላል። ልክ ወንበር ዱካ ነገር አምጥተው ስራችን ቁጭ አድርገውልን ቁጭ እንደምንል ሄዶ ላዩ ላይ ቁጭ ይላል። ምንም አይቃጠልም፣ አይነድም። ሰውየው አይነድም፣ አይቃጠልም። እና እሱን አይታ እንደ ታዲያ ምን አሁን የአናንያ የአዛሪያ የሚሳኤል አምላክ ብለን እንላለን። ይኸው እዚህ እሳት ውስጥ ቁጭ ብሎ እሳቱ የማያቃጥለው ይሄ ሰውዬ አለ አይደል ብላችሁ ትሉ። በተለይ Western Africa ላይ ብታዩ እንዲህ አይነት ነገር በህንድ በተለያዩ ሀገራት ላይ በባህር ደሴቶች ላይ የሚኖሩ በጣም ብዙ ህይወታቸውን ዘመናቸውን ለአጋንንት ሰጥተው የተለያዩ መስዋዕቶችን በማቅረብ ከሰው እስከ እንስሳ ከእንስሳ እስከ ሰው ድረስ መስዋዕት ያስለመዷቸው እንደዚህ አይነት በጣም ብዙ አጋንንታዊ ተአምራቶች አሉ። ከድሮም ነበሩ። አሁን ደግሞ የዘመን መጨረሻ ላይ ስለሆነ ጭራሽ እየባሰ ነው የሚሄደው። ልብ በሉ፣ ጭራሽ እየባሰ ነው የሚሄደው። በሰው እጅ ሊደረጉ በሰው ኃይል ሊደረጉ የማይችሉ ነገሮችን ሁሉ ይደረጋሉ። ለምሳሌ አንድ ሰው ቅድም እንዳልኳችሁ እሳት እየነደደበት እላዩ ላይ እሳቱ ላይ ሄዶ ቁጭ ይላል። እሳቱ አያቃጥለውም። ከነጫማው ከነካልሲው ምንም ነገር ሳይሆን ይወጣል። እሳት በስራ serious እሳት እየነደደ ማለት ነው። አይቻለሁኝ እኔ በዚህ social media ላይ ሲዘዋወር ማለት ነው። Real ነው፣ genuine ነው። ምንድን ነው የሆነው ብለህ ብትል ሰውየው በክፉ የአጋንንት ኃይላት ተሞልቷል፣ possess ተደርጓል። ከዚህ የተነሳ እዛ አካባቢ ላይ ያሉትን ሰዎች ለማሳመን እዛ ሰውዬ ላይ ያለ ኃይል ታላቅ ኃይል ነው እየተባለ ለማሳመን የተለያዩ ታምራትን ያደርጋል። ለምሳሌ በሐዋርያቱ ዘመን ወንጌላዊ ፊልጶስ ወደ ሰማርያ ወርዶ ወንጌልን ሰበከ። የሰማርያ ሰዎችን በጣም ያስገርማቸው ነበር። ታውቃላችሁ፣ ይሄስ የእግዚአብሔር እጅ ነው፣ የእግዚአብሔር ኃይል ነው ብለው እስኪሉ ድረስ በሰውየው ላይ ይገለጥ የነበረው ነገር ከማስገረሙ የተነሳ ድፍን የሰማርያ ሰዎች ይሄማ በቃ man of God ነው ብለውት ማለት ነው። የእግዚአብሔር ሰው ነው፣ የእግዚአብሔር ሰውማ ባይሆን ኖሮ እንደዚህ አይነት ነገር ሊያደርግ አይችልም ነበር ብሎ የሚል ድምዳሜ ላይ ደርሰው ነበር። ድምዳሜ ላይ ደርሰው ነበር ወንድሞች እናቶች፣ የሰማርያ ሰዎች። Okay። ስለዚህ እንደነዚህ አይነት ሰዎች በነበሩበት ዘመን ሁሉ መጽሐፍ ቅዱስ እንደሚነግረን ምን ነበር ሲደረግ የነበረው? ሰዎች ያምኗቸው ነበር ወይ? አዎ ያምኗቸው ነበር፣ ይታመኑ ነበር በነዛ ሰዎቹ ማለት ነው። የእግዚአብሔር ልዩ ኃይል ነው በላያቸው ላይ የተገለጠው ብለው እስከ ማለት ድረስ ደርሰው ነበር። Okay ልብ በሉ። በሐዋርያት ሥራ መጽሐፍ ምዕራፍ 8 ላይ የእግዚአብሔር ቃል ከዛ ነው ጀምረው። ሰውየው የለየለት ጠንቋይ ነው፣ ግን በዘመኑ የነበሩ የሰማርያ ሰዎች ማለት የእስራኤል ሕዝብ ማለት ነው። ከፊል የአሕዛብ ቅልቅል ቢኖራቸውም ጁዲያና ሰማርያ ተባብለው ስለተለያዩ የሰሜኑ የእስራኤል ክፍል ላይ ዋና ከተማቸው መናገሻቸው ሰማርያ ነው። ሰሜኑን ክፍል አጠቃላይ የያዘው ግዛት ውስጥ የሚኖሩ ሰዎች ናቸው እና ኢየሩሳሌም ስደት ተነሳ። እንደምታውቁት ሐዋርያት ሥራ መጽሐፍ ምዕራፍ 7 ላይ የእስጢፋኖስ ሞት ከሆነ በኋላ ከዛም የተበተኑት ሁሉ ቃሉን እየሰበኩ ዞሩ ይላል። እዚህ ጋር እስጢፋኖስ ተገደለ። ከዛ ሳውል እነርሱን በመግደል እሱን በመግደል ተስማምቶ ነበር ይላል። በዚያንም ቀን በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ ይላል። የክርስቶስ ቤተክርስቲያን ነች እቺ። ሐዋርያቱ አባቶቻችን ተሰባስበው ጌታን ያመልኩበት የነበረው ህብረት ማለት ነው። እዚህ ህብረት ላይ ታላቅ ስደት ተነሳ። እነ እስጢፋኖስ መገደል ጳውሎስ ዋና ገዳይ ተስማምቶ ስለነበረ እሱ ሁሉ ዋና አሳዳጅ ነው። ያኔ ጥርሱን አግጥጦ አይኑን አፍጥጦ ጳውሎስ የሚባል ሐዋርያ አንድ ወጠብሻ አይሁዳዊ ጎረምሳ ጎልማሳ ማንም ፊቱ የማይቆም ተደባዳቢ ለሃይማኖቱ ሳይሆን ለአባቶች ወግ ከመጠን ይልቅ የቀና እግዚአብሔር ግን ጥንቱንም ሲፈጥረው ከማኅፀን ለሐዋርያነት ነው የሰራው። ከእናቴ ማኅፀን ለየኝ ይላል። ለዚህ ወንጌል ከእናቴ ማኅፀን ጠራኝ ይላል ገላትያ ላይ ሲናገር። ግን የተጠራበትን ወንጌል ነበር ያሳድድ የነበረው። ሃይማኖተኞች ወስደው አይኑን አሳውረውት ጌታ ደማስቆ ላይ ይህንን ሽፋሽፍቱን አይኑን ሳይከድንለት በፊት መንፈሳዊ አይኑ የታወረ ለእግዚአብሔር ቃል ተቃዋሚ አድርገው ያሳደጉት ሰው ነበር ጳውሎስ የሚባል ሐዋርያ። ያኔ እሱ አሳዳጅ ነበር እና ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። በጸሎት የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅም ለቅሶም አለቀሱለት። እስጢፋኖስ ሞተ ማለት ነው። ሳኦል ግን ቤተክርስቲያን ያፈርስ ነበር፣ ህብረትን ይበትናል እየሄደ ማለት ነው። ቤተክርስቲያን ያፈርስ ነበር means ወንድሞችና እህቶቼ ህብረቱን ነው። Okay፣ ያፈርስ ነበር፣ ይገድል ነበር። የጸሎት ስፍራቸውንም እንደዚሁ ያጠፋ ነበር። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አውጥቶ አሳልፎ ይሰጣቸው ማን ይሰጥ ነበር ይላል። ወደ ሁሉ ቤት በየተናጠል። ማን ነው እዚህ ያለው? የዛ የገሊላው ተከታዮች አሉ እዚህ? ክፈቱ። ምንድነው እምነትሽ? ኢየሱስን ነው ማምነው። ነይ እያለ ማለት ነው። እንደዚህ ወደ ኢየሱስ ቤት እየገባ እየጎተተ ይላል፣ እያነቀ። ጉዱን አላወቀ ጳውሎስ እዚህ ጋር። አረ ግድ የለም ለዚህ ህይወት እኮ ነው አንተ የጠራኸው፣ እባክህ ግድ የለም ብለህ ብትለው እሱ እዛ ጋር መስሚያ የለውም፣ አይሰማም። መስሚያ ጥጥ ነው ብለው እንደሚሉት ጳውሎስ መስሚያው ጥጥ ነው። ፈሪሳውያን የሚባሉ ግብዞች brother አጣመው ነው የጣሉት። እሱን ጌታ ፊት ለፊቱ ካልቆመ ማን ሰብኮት ወንጌል ሰባኪ ያደርገዋል? ማን ሰብኮት ኢየሱስ ጌታ ነው ብሎ ይላል። አንዳንድ ሰዎች እንደዚህ ናቸው። የተፈጠሩበትን ዓላማ አያውቁም። ግትርነታቸው በቃ እፊታቸው የተጠሩበትን ዓላማ ያፈርሳል። ጳውሎስ ለቤተ ክርስቲያን አገልጋይ ሊሆን የተጠራው ሲናገር የቤተ ክርስቲያን አገልጋይ ሆንኩ ይላል። እና ታዲያ እኮ ጳውሎስ አሁን እኮ የምታፈርሰው ቤተክርስቲያን እኮ ልታገለግልበት ከማህፀን የተፈጠርክበት ነው። ቶ ጳውሎስ አሁን እለፈው ኤርሚያስ ዋናው ላይ ጳውሎስ ጋር ከገባ ሌላ ስብከት ሊሆን ነው። እሺ፣ የተበተኑትም ቃሉ እየሰበኩ ዞሩ። ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ይኸው ነው። ሰማርያም ይሁዳም በዓለም ዙሪያ የምሰብከው ማን ነው? ክርስቶስን ነው። ክርስቶስን ሰበከላቸው ይላል። ምንም የምሰብከው ሌላ ነገር የለም ማለት ነው።
ጌታ የጠራው እንደዚህ ነው የሚያደርገው። ፊልጶስ ወንጌላዊው ሄደና ሰበከ። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረው ምልክት ባዩ ጊዜ የተናገረውንም በአንድ ልብ አደመጡ ይላል። ኦ ምልክት አድርጓል ማለት ነው። ፊልጶስ። ፊልጶስን ማን የጠራው? ጌታ። ለምን? ለሐዋርያነት ሳይሆን ማዕድን እንዲያቀርቡ ከተመረጡት መካከል አንዱ ነው። ከነ እስጢፋኖስ ጋር ለድቁና አገልግሎት የተመረጠ ነው። እንጀራ በማቅረብ ግን መንፈስና ጥበብ ነበረባቸው። ዲያቆናት ሆኖ ወንጌል የማይሰብክ ዝም ብሎ እንትን የመባ ዕቃ ብቻ እያዞረ አልተጠራም። ለእሱ ምስክር ሊሆኑም ጭምር ተጠርተዋል። እና ምን ይላል? ያደርጋት የነበረውን ምልክት ባዩ ጊዜ ፊልጶስ። ፊልጶስ ማን ነው በላዩ ላይ ያለበት? የልዑል እግዚአብሔር መንፈስ፣ የተባረከው መንፈስ ቅዱስ እና ምልክትን ያደርግ ነበር፣ ተአምራትን ማለት ነው። እና ምልክትን ባዩ ጊዜ የተናገረውንም በአንድ ልብ አደመጡ። ምልክትን አሳየና ስሙኝ ብሎ ሲል ሰሙ። አዳም እንደዚህ ይወዳል፣ ሰው እንደዚህ ይወዳላል። እና ጸጥ ረጭ ብለው ሰሙ። ጥሩ ነው መስማት። ይህንን የጌታ ባሪያ መስማት በጣም በጣም ጥሩ ነው። አየህ፣ ሊሰማው የሚገባው ማለት ነው። አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና፣ ይሄው ነው። አየህ፣ ይሄንን ጂኒ ይፈጫው ጀመር ማለት ነው ጌታ በባሪያው በኩል። ይሄ ቡዳ ነኝ እንትን ሾተላይ ነኝ ብሎ የሚል አውሬ ማለት ነው ይረግፍ ጀመር አልኩ። በጌታ በኢየሱስ ስም ወንጌላዊው ሲሰብክ መጮህ ጀመሩ። መንፈስ ቅዱስ በባሪያው ላይ እንዳለ የሚያሳውቀው ይሄ ነው። ያኔም አሁንም እኮ ማለት እኮ ነው። አዎ ይወጡ ነበር። ብዙዎች ሽባዎችም አንካሶቹም ተፈወሱ ይላል። ሽባ መድኃኔ ዓለም ክርስቶስ ጌታ ኢየሱስ የፊልጶስ አምላክ የእኛም እኮ አምላክና አባት ነህ። የስጋ ሽባነት፣ እውርነት፣ አንካሳነት፣ ጎባጣነት መቅናት ጀምራል አልኩ። ቃቃቃቃቃቅ እያለ ማለት ነው። ምክንያቱም እዛ የሚሰበከው ማን ነው? ክርስቶስ። ክርስቶስ በተሰበከበት ጉባኤ የስጋ እውርነት፣ የልብ እውርነት ይበራል፣ ይበራል። ምንም የሚከለክለው ኃይል ስለሌለ ዛሬም ያኔም ለወደፊትም ክርስቶስ በተሰበከበት ጉባኤ ታዲያ ኤርሚያስ ምልትን አጋንንት ላይ ጮህ ነው ይጮሃሉ። ልዩ ልዩ ታምራት ላይ ይደረግ ነው ይደረጋል፣ ይደረጋል። እሺ ሽባዎች ላይ ይፈወሱ ነው ይፈወሳሉ። አንካሶች አይዘሉም ይዘላሉ። እኔ አልተከራከርኩም፣ ይዘላሉ። እና ታላቅ ደስታ አይሆንም ይሆናል። በዚያች ከተማ ታላቅ ደስታ ሆነ ይላል። ምን ስለሆነ? ክርስቶስን ወንጌላዊው ሰበከ። ክርስቶስን ፓስተሩ ሲሰብክ፣ ክርስቶስን ሐዋርያቱ ሲሰብኩ፣ ክርስቶስን ነቢያቱ ሲሰብኩ፣ ክርስቶስን የእግዚአብሔር ልጆች ሲሰብኩ እነዚህ ሁሉ መከተላቸው የማይቀር ነው። የግድ ነው በለኝ ወንድምዬ፣ የግድ ነው። ታላቅ ደስታ ሆነ ይላል። እንዴ አጋንንት እየወጡ እንደዚህ እየተጯጯሁ እንዴት ነው ምናምን እንዴት ነው እየጮሁ እኮ ይላል። በታላቅ ድምፅ እየጮሁ ከብዙዎች ይወጡ ነበር። ጩኸት ነበር ከተማ ውስጥ ምናምን ነገር ብሎ የሚል ጩኸቱ ግን brother አጋንንት ሲረግፍ ነው። የእግዚአብሔር ልጅ ሲሰበክ፣ የእግዚአብሔር ልጅ ሲሰበክ፣ ክርስቶስ ሲሰበክ፣ ክርስቶስ ሲሰበክ በመንፈስ ቅዱስ፣ በመንፈስ ቅዱስና በኃይል ሲሰበክ እነዚህ የማይሆንበት አንዳችም ምክንያት የለም። መድኃኔዓለም ክርስቶስ ምስክር ነው። አንዳችም ነገር የለም። በዘመኔ አይቼዋለሁ። የግድ ነው brother፣ ስራው ነው በልልኝ፣ ስራው ነው ይላል። እኛ ገጠር ድሮ ስንሸልል ሚዜ ሆኜ ያውቅ ነበረና ብር አምባን ወሰደሎቶ ነው ሰበረሎ ምናምን ነገር ተብሎ የሚባል የደም መሐረብ ምናምን ነገር ብለን ስንሄድ ፉከራ ሽለላ ነበር። ወዲያ ወዲህ ወዲያ ወዲህ እየተሯሯጥን በዚህ ጋር ወጥቶ በዚህ ጋር ገብቶ እንደዚህ ሆኖ በዛ ጋር መጥቶ በዚህ ጋር ተኝቶ በዛ ጋር ከዛ በየመካከል ደግሞ አንዳንድ ደግሞ ስራው ነው ስራው ነው ምናምን ነገር ብሎ ይላል። No, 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 no፣ እሱን ተወና ስራው ነው እዚህ ነው ያለ። አየህ፣ ክርስቶስን ስትሰብክ እርኩሳን መናፍስት መውጣታቸው፣ አንካሶች መፈወሳቸው፣ ሽባ መተርተሩ፣ አጋንንቶች መጮኻቸው፣ ልዩ ልዩ ተአምራቶች፣ ድንቆች በላይ በሰማይ በታች በምድር ቢደረጉ ስራው ነው። የማ ስራ ነው? የመንፈስ ቅዱስ ስራ ነው። ኢየሱስ ክርስቶስን ሊያከብረው ጌታ መንፈስ ቅዱስ ይሰራል። እርኩሳን መናፍስት ከሰዎች ላይ እንደ ቅጠል ሲረግፉ፣ ሽባዎች ሲተረተሩ፣ አጋንንቶች ሲወጡ፣ ልዩ ልዩ ምልክት ተአምራት የሚደረግበት ምክንያት፣ ደስታ በዛ ከተማ የሚሆንበት ምክንያት ምን ስለሆነው ብለህ ስትለኝ ክርስቶስ ሲሰበክ ማለት ነው። ብቻውን ነው የሚሰበከው። እመቤቴ ወላዲቴ የሚባል ነገር የለም brother ዬ፣ የለም እንደዚህ አይነት፣ እንዲህ አይነት ይሄ ተው እንጂ አንተ፣ እንዲህ አይነት ነገር እኮ የለም ነው እኮ ብዬ የምልህ። ክርስቶስን ሰበከው። ከዛ አንድ ጠንቋይ ነበረ። ይኸውልህ እዚህ ሲሞን የሚሉት አንድ ሰው ነበር። እኔ ታላቅ ነኝ ብሎ እየጠነቆለ፣ ጠንቋይ ጠንቋይ እያላችሁ በሉ፣ እየጠነቆለ ቆንጅዬ ጠንቋይ ከተማ ውስጥ ቁጭ ብሎልሃል። ታጥቦ ታጥኖ ሰንደል እየተለኮሰለት በመጋረጃ ጀርባ ማነሽ ብሎ የሚል ማለት ነው። ይበትንሃል አልኩ የሰራዊት ጌታ እግዚአብሔር። የጠንቋዮችና የአስማተኞች ጉባኤ መፍረሱ የግድ ነው፣ የግድ ነው፣ የግድ ነው። ክርስቶስ በሚሰበክበት ጉባኤ የጠንቋዮችና የአስማተኞች ኃይላቸው መድቀቁ የማይቀር ነው። እርኩሳት መናፍስት ጮኸ ይወጣል ከጉባኤ ውስጥ ማለት ነው። ያን እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበር ይላል። ቀድሞ ተዘፍዝፎ ቁጭ ብሎልሃል እዛው እየታጠነ እየታጠበ ማለት ነው። ይበላል። ወሰራ ዶሮ አምጡ ብሎ ሲል ወስደው ይቆለምሙለታል። ግንባሩ ላይ ጥቁር ያለው ነጭ በግ አምጡ ብሎ ሲል ወይ ደግሞ ጥቁር ያለው ነጭ በግ አምጡ ወይ ነጭ ያለው ጥቁር በግ አምጡ ተብሎ ሲባል ያመጣሉ። ምን አማራጭ አላት? ምን አማራጭ አለው የሰማርያ ሰው? ጌታ እንደውም ትተውታል። እያስጠነቆለ የሰማርያን ወገን እያስገረመ ሰማርያውያን እየተገረሙ ይገርማል እኮ አንተዬ፣ ኧረ እንዴት አይነት ነገር ነው! የአባቶቻችን አምላክ እግዚአብሔር በእውነት እኮ በዚህ ሰውዬ በኩል ይሰራል እያለ ሰውየው ጠንቋይ ነው፣ ጠንቋይ ነው። ጠንቋይ አታድንቅ። በደመና ውስጥ ተገለጠ ሲሆን አጋንንት አታድንቅ brother። ሰይጣን የብርሃን መልአክ መስሎ እንዲገለጥ ብሏል መጽሐፍ። እንዴ ገብርኤል ክንፉን እያማታ፣ ገብርኤል የቱ ጋር ነው ክንፍ አለው ብሎ ያለህ? ክንፉን እያማታ እያደገደገ ብለው ያሉት የቱ ጋር ነው ገብርኤል ክንፍ አለው ብሎ የሚል መጽሐፍ ቅዱስ ላይ የተጻፈ? ወንድሞች እናቶች፣ ብሉይ ኪዳን አዲስ ኪዳን የትንቢተ ዳንኤልን እየበረረ ወደ እኔ መጣ ብሎ የሚል የሚበር ሁሉ ክንፍ አለው እንዴ? የለውም እኮ brother። እግዚአብሔር ወደ ግብፅ ምድር እየበረረ ይመጣል ይላል በትንቢተ ኢሳያስ መጽሐፍ ምዕራፍ 19 ላይ። እና እግዚአብሔር ክንፍ አለው ማለት ነው። እየበረረ መጣ ማለት በራሪ ሁሉ እንትን ክንፍ አለው እንዴ? አይደለም። ሰውየው ጠንቋይ መሆኑ ግን የታወቀው ወንጌላዊው ሲገለጥ ነው። እዛ በሰውየው ላይ የሚሰራ አጋንንት አለ፣ በወንጌላዊ በፊልጶስ ላይ የሚሰራ መንፈስ ቅዱስ አለ። እና ተገለጠ እና ከታናናሾች ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው፣ ታላቁ የእግዚአብሔር ሰው ይህ ነው እያሉ ሁሉ ያደምጡት ነበር። ፊልጶስ እስኪገለጥ ድረስ አሁን ዓለም የእግዚአብሔር ልጆች እስኪገለጡ ድረስ ያደምጣል አልኩ። ያደምጣል። ምን አማራጭ አለው? እመቤቴ የመጣች ወላሂ ቢስሚላሂ ብሎ ሲል ያደምጣል። ግሩም እኮ ነው መቼስ የእመቤቴ ፍቅሯ። ይኸው እመቤታችን በደመና ተገለጠች፣ በዝናብ ውስጥ ታየች ይልሃል። ያደምጣል። ምን አንዴ በመተቱ በድግምቱ ተይዟልና። አይ ለዚህ ወንጌል መስበክ አለብን። የእግዚአብሔር ልጆች መገለጥን ይሄ ፍጥረቱ ሁሉ የእግዚአብሔር ልጆች መገለጥን ይናፍቃል ብሎ የሚል አንተ ወንድሜ ተነስ። ለምን የእግዚአብሔርን ቃል ለመታጠቅ፣ ለምን ለጸሎት፣ ለምን የእግዚአብሔር መለኮታዊ እጁ በእኛ ላይ ተገልጣ ይህንን የአስማተኞችና የጠንቋዮች ጉባኤ የእግዚአብሔር ልጅ ኢየሱስ በመንፈስ ቅዱስ ኃይል ከዙሪያችን እየበተነ ትውልዱን ከስርዓታቸው ለማዳን። አየህ፣ ይህን ሰውዬ መጥቶ ፊልጶስ ሰማርያ ላይ ወንጌል ሲሰብክ እዚህ ሰውዬ ላይ ያለውን አውሬ የእግዚአብሔር ልጅ ኢየሱስ በስሙ ኃይል በወንጌላዊ በኩል አልፎ ሲመታው የሰማርያ ሰዎች ሁሉ ጭምር ታላቁ የእግዚአብሔር ኃይል እያሉ ሲደነቁ የነበሩት ከሱ በሚበልጥ ክብር ይሄ ሰውዬ የሚያደርገው ምናልባት እባብን ወደ በትርነት እንደዚህ መቀየር ምናምን በቃ እንደዚህ ሎሚና እንትን ቀበርቾ ታመጭልኝ እስኪ ትንሽ እንትን ሎሚውን ጨመቅ አድርጊው ምናምን ነገር ብሎ እንትን አሪቲ ኮሰረት ምናምን ነገር እንደዚህ ምንድን ነው ጡንጅት ወይራ እንደዚህ ምናምን ነገር የሚያጨሱ ግፋ ቢል የሆነ ነገር በሰንደል ውስጥ በጭስ ውስጥ የሆነ የሚሄድ ነገር ይታይሻል አይታይሽም፣ አልተገለጠችልሽም። እንደዚህ አይነት ነው የሚሰራው። ፊልጶስ ሲገለጥ ግን ጠንቋዩ ስምዖን ላይ ከተገለጠው በላይ ከፍ ያለው ልዑል እግዚአብሔር ተገለጠ። ተደርጎም አይታወቅ አጋንንት አንካሶች መዝለል ጀመሩ። አንካሳ እንዴት ደስ ይላል አንተዬ! ሽባዎች እና አንካሶች ተፈወሱ ይላል። ሽባ ከመወለድ ጀምሮ ሽባ ሆኖ የነበረው ድንገት እጆቹ ሲተረተሩ፣ እግሩ ሲተረተር ሽባ የሆነ ሁሉ በሙሉ ማለት ነው። ብድግ ብድግ። ምን ጉድ ነው! የታላቁ የእግዚአብሔር ሰው ብለን ያለው እኛ ስምዖን አልነበረም እንዴ? አዎ። ይሄኛው ከየት ነው የመጣው? ከኢየሩሳሌም አካባቢ ነው የመጣው። ምንድን ነው የሆነው? እዛ ያው እነዛ የገሊላ ሰዎች አልነበሩ? ያ የሚከተሉትን ሰውዬ ሰቅለውት ነበረ እና እዛው ኢየሩሳሌም ከተማ ውስጥ ሆነው ሁሉ ቀን ቤት ዘግተው ነበር የሚያለቅሱት ውረድ እያሉ። እና ምን ሆነ? ያ እንደምታውቅ በባለፈው የሆነ ነገር ሲናገሩ ነበር እዛ ከተማ ውስጥ እና የሚናገሩት ጠጥተው ጠግበው ነው ሰክረው ነው ብለው አንዳንዶች አስተያየት ሲሰጧቸው ነበር። እነሱ ግን አልጠጣንም ብሎ ደግሞ ያኛው ያ ትልቁ ሰውዬ፣ ጴጥሮስ ትልቅ ነውና ማለት ነው። ያ ትልቁ ሰውዬ ጴጥሮስ አይ እኛ አልጠገብንም አልሰከርንም ምናምን ብሎ ሲከራከር እኔ ሰምቼዋለሁ አይቼዋለሁ እያሉ ሰማርያ ቅርብ ነው፣ ቅርብ ነው። እና ምንድን ነው የተፈጠረው? በቃ ከዛን ቀን ጀምሮ ሰዎቹ የሆነ የነካቸው ነገር አለ። እኔ ከዛ ጊዜ ጀምሮ ሳያቸው ራሱ ጥላቸው በጣም ነው የሚከብደኝ ብሎ ሊል ይችላል። ያድናል ኢየሱስ። የምን ጥላቸው ይከብደኛል? በደንብ ነው የሚከብድህ፣ በደንብ ነው የሚከብድህ ስልህ ጥላቸው ይከብደኛል ምናምን ነገር ይላል። እኔ ጴንጤዎቹ ሲያልፉ ጥላቸው በጣም ስትቀፈኝ ምናምን ነገር ይላል። ለምን ቀፈፈችሽ እህትዬ? የቀፈፈችሽ ጉዳዩ የኔ ጌታ፣ የኔ ጌታ፣ የአብ ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ ምንድነው ተርክልኝ ብሎ ይላል የሰማርያ ሰው። አይዛ ኢየሩሳሌም ከተማ ላይ የሆነ ጠዋት ላይ ተነስተው ቤት ዘግተው ነበር። አምላካቸውን ገለውባቸው ቤት ዘግተው እዛ ሲጸልዩ ነበር። 40 ቀን ዘግተው እና ይጸልዩ ነበር። ጸልዩ ብሏቸው ነው ደግሞ ሄደ አሉ እያሉ ማለት ነው። ጸልዩ ብሏቸው ሄደ አሉ፣ ወደ ሰማይ ሄደ አሉ፣ ይከተሉት የነበረው የገሊላው ሰውዬ እያሉ ማለት ነው። ከዛ የማያምኑ ሰዎች ናቸው እዚህ የተሰበሰቡት በሙሉ። እሺ ያው ከዛ በኋላማ እነሱ በተሰበሰቡበት አንድ ቀን ጠዋት ላይ፣ ጠዋት ነው ማለዳ አካባቢ ነው፣ የሚናገሩት ነገር ሁሉ የማይታወቅ፣ እነሱ በእነሱ አጠራር ልሳን ነው የሚሉት፣ ያወሩ ነበር እና ሰው ሁሉ ያደምጣቸው ነበር። እነሱ እውነትህን ነው እያለ ይጠይቃል። አዎ የሚናገሩት ቋንቋ ይታወቅ ነበር። አዎ የጳርጤና የሜድ የኢላሜጥ በሁለት ወንዞች መካከል በሜስጴቶሚያ ማለት ነው። እዛ የኖሩ ሰዎች የአረብና ወደ ቀርጤስ ወደ አረብ ወደ ሊቢያ ወረዳዎች ውስጥ የነበሩ ሁሉ ሰዎች የሮሜ ሰዎች ሁሉ ነበሩ። እዛ ሲያወሩ ሰምተዋቸዋል። እኔ ምልህ ጴጥሮስ እንትን አረብኛ ቋንቋ ይችላል እንዴ? ኧረ እኔ ምንም አላውቅም፣ ግን ሲያወሩ ነበር። የአስቶማስ የሚሉት ቀዥቃዣው እሱም የጳርጤ ቋንቋ ነበር ሲናገር የሰማሁት። እያየናቸው ነበር። እኔ እንደ ድንገት ዘመዴ ሊጠይቅ ሄጄ እያለ ይላል። የሰማርያ ሰዎች ይነጋገራሉ። ታይቶ የማይታወቅ ነገር ኢየሩሳሌም ላይ ሆኗል። እሺ ይላል ጠያቂ። ከዚያስ? ከዛማ ምን? ከዛ በኋላ አንተ ሰው ሊፈሩ መሰለ አይናቸውን በጨው ይታጠቡ፣ ምንም መስሚያ የላቸውም። አለቆች ገርፈው ሲያባርሯቸው ወይ እናንተን እንስማ ወይስ እግዚአብሔርን እያሉ እንደዚህ ነበር እንትን ይሉ ነበር። ከዛ ምን ሆነ እና ከዛ ወየ ይኸውልህ አባቶቻችን በጣም አዩ አዩ፣ መከሩ መከሩ፣ ገረፏቸው። ሁለተኛ በዚህ ሰውዬ ስም እዚህ ኢየሩሳሌም ከተማ ላይ እንዳሰብኩ ብለው ዛቱ። ግማሹን የሚያስሩትን ማሰሩ፣ አንደኛውንም ደግሞ እናስፈራራው ብለው አንገቱን ቆረጠው እያየ እውነትህን ነው? አዎ የእጁን ነው የሰጠው እያለም ይላል አንዳንዱ ማለት ነው። አስተያየት ነው የሚሰጠው። አንዳንዱ አይ ምን አደረገ ይላል እርስ በርስ። አዎ፣ አንደኛውን አንገቱን ቆርጦ ጣለለት። ወንድም ነበረው ዮሐንስ የሚባል፣ ያዕቆብ የሚባለውን ገደለው። እንዲህም ሆኖ ግን ስብከት አይተውም እነሱ። ይገርምሃል። እሺ ፈጠን አድርግና ንገረን፣ ይሄ ሰውዬ ከየት ነው የመጣው? ይሄ ፊልጶስ የሚባል ሰውዬ። ቆይ ጊዜ የለም ታሪኩን ልንገርህ ይላል። ቆሞ ያደምጣል። አይሁድ እንደሆን ወሬ ይወዳል የአዳም ዘር በሙሉ። እሺ ከዛስ? ከዛማ እነዚህ እያደረጉ ህዝቡን ሁሉ አንድ 3000 ሰው በከተማ ውስጥ ጌታን ተቀበለ። እነሱ ብለው የሚሉትን አይሁዳዊውን ሰውዬ ኢየሱስ ክርስቶስን ተከተሉት። እውነትህን ነው? አዎ። ምን ብለው? በቃ እናንተ የሰቀላችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስ ይህንን አደረገ ብለው ዮሐንስና ጴጥሮስ ሰብከው ሽባውን ሰው እያስነሱት። ይገርምሃል። እና ይሄ ሰማርያ አይደለም ይሄ ታምር የጀመረው አይደለም። ታዲያ የት ነው? በኢየሩሳሌም ቤተ መቅደሱ ጋር። ትዝ አይልም? አንድ የሆነ ሰውዬ እዛ ቤተ መቅደስ አካባቢ ስትሄድ ኧረ አይመጣልኝ፣ ኧረ ትዝ ይልሃል። እዛ የሰለሞን ደጅ መመላለሻ አካባቢ ገብተህ አታውቅም? መልካም በሚሏት ደጅ ብለህ እሷን ቦታ አታስታውሳትም? ቦታዋን ራሱ ያስታውሷታል። የሰማርያ ሰዎች ናቸው በሙሉ ያውቃሉ። የንጉሱም ቤትም ቤተ መቅደሱም እዛ አካባቢ ላይ እንደተሰራ በደንብ ያውቃሉ። የትኛው መግቢያ፣ የትኛው መሿለኪያ፣ የትኛው በር ስር እንደሚቀመጥ በደንብ ያውቁት። መጣልህ ሐሳቡ መጣልህ ይለዋል። አዎ መጥቶልኛል፣ መጥቶልኛል። እና ያቺ መልካም በሚሏት ደጅ የተቀመጠ አንድ ሰውዬ ትዝ አይልህም? የሆነ ሽባ የሆነ ትንሽ think አድርግ፣ ትንሽ አስብ እያለው ማለት ያ መጣልኝ አንድ ቀን በተለይ ምናምን ነገር ያለ ሊያስታውስ ይችላል። ይሄ እኮ የተደረገ እኮ ነው brother፣ የተደረገ ዋና ዋናው ጉዳይ ነው የተጻፈው። እሺ ይላል ሌላኛው ጠይ አስነሱት። በኢየሱስም ተነሳና ተመላለስ ብሎ ሲለው አይተናል እና ተከትሏቸው ቤተ መቅደስ ሁሉ ገባ። ይሄ ሰውዬ ፊልጶስ የሚባለው አሁን እዚህ ሰማርያ የመጣው የእነሱ ወገን ነው። እውነትህን ነው? አዎ። እና ያ የገሊላውን ሰውዬ ኢየሱስ የሚሉትን ይከተል የነበረ ሰው ነው። አዎ። ምን ጉዶች ናቸው አንተዬ ብሎ ይላል። እኛ ይህን ሰውዬ ታላቅ ነው እያልን በሰማርያ ታላቁ የእግዚአብሔር ኃይል እያልን ስናደናንቀው የነበረ ጭራሽ ከሱ የባሰ መጣ ነው ብለህ የምትለኝ? አዎ። ይሄ ፊልጶስ የሚባለው ከዛ ከኢየሩሳሌም ነው የመጣው? አዎ። ኢየሩሳሌም የጀመረ ታምር ነው እዚህም የቀጠለው ሰማርያ ላይ። አዎ። ማን ነው በላያቸው ላይ ይህን ታምር የሚያደርገው? ያው ከገሊላ ናዝሬት የወጣው ኢየሱስ የሚሉት ሰውዬ ነው። ሰውዬ እኮ ብቻ አይደለም እሱ። አንተ ሰውዬማ ብቻ ብለህ የምትለው አይደለም። ሰው ነው ግን ሰውዬ ብቻ ብለህ የምትለው አይደለም። ታውቀዋለህ። ኧረ እኔ ስሙን መጥራት አልፈልግም። እኔ ራሱ ያንገሸግሽኛል ይላሉ እንዳንዳንዶቹ ማለት ነው። ኢየሱስ ስንል ማለት ነው። እኔ እዚህ ቤት ይህን ስም ስጠሪ በጣም ይቀፈኛል ትላለች። እላሽ ላይ ያለ ዛር ነው እንደዛ የሚያደርግሽ እህቴ። እላህ ላይ ያለ ዛር ነው እንደዛ የሚያደርግ አውሬ ማለት ነው። ከዛ ይኸው ታዲያ ይህን ሰውዬ እኮ በቃ ሸፈነው እኮ። ይህን ሰውዬ እኛ ታላቅ ነው ብለን ስንል የነበረው አንድ ቀን ሽባ አስነስቶ አያውቅም። አዎ አያውቅም። ፀጉርም አብርቶ አያውቅም። አዎ አያውቅም። ግን ታላቁ የእግዚአብሔር ኃይል እያልን ስንል ነበር። አዎ። ይሄኛው ግን በመምጣት ይኸው እኮ ታዲያ ከተማውን ሁሉ ደስታ በደስታ ሞላው። አንካሶችና ሽቦች ተፈወሱ፣ ዕውራን አዩ፣ አጋንንቶች ከሰዎች ላይ ወጡ፣ ደስታ ሆነ። የእግዚአብሔር መንፈስ ባለበት በዛ አርነት አለ ብሎ ስለሚል ማለት ደስታ ሆነ። ይኸው ደስታ ሆነ እዛ ከተማ። እናስ ያው እኛ ዝም ብለን ስናደምጠው ነበር የእግዚአብሔር ኃይል ነው እያልን፣ ይሄኛው ግን የመጣው ግን የተለየ ነው። አንተዬ ከብዙም ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው፣ ይኸው ነው በቃ በቃ ሰበከ ነው። ስለ ክርስቶስ ስምና ስለ እግዚአብሔር መንግስት ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑ ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አምኖ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርገውን ምልክትና ታላቅ ታምራትን ባየ ጊዜ ተገረመ ይላል። ራሱ ጠንቋዩ እግዚአብሔር ለሕይወት የሚሆን ንስሐን ሰጠውና ዳነ ማለት ነው። ተጠመቀ። መጽሐፍቶቻቸውን ሁሉ ጭምር እስከሚያቃጥሉ በኢየሩሳሌም የነበሩትም ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው ይላል። ከዛስ እነሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው ይላል። ከዛስ በጌታ በኢየሱስ ክርስቶስም ብቻ ተጠምቀው ነበር እንጂ ከእነርሱም በአንዱ እንኳን ገና አልወረደም ነበር። ምን መንፈስ ቅዱስ እጃቸውን ሲጭኑስ በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ይላል። ሃሌሉያ! ይሄ ጠንቋይ ከሰመ ማለት ነው ባጭሩ። ግን የሰማርያ ሰዎችን የእግዚአብሔር ኃይል በወንጌላዊ ፊልጶስ በኩል ተገልጦ እስኪታይ ድረስ የእስራኤልን ሕዝብ ግማሽ ያህል ማለት ነው። የሰማርያ ሕዝብ ማለት በጣም ብዙ ነው። ያስገርም ነበር። መተተኛና ጠንቋይ ነው። ምን ልላችሁ ነው ወንድሞች እናቶች?
በክርስቶስ ቤተክርስቲያን ታሪክም እንደዚህ አይነትና ከዚህም የተለየ ነገር ያላቸው ሰዎች ነበሩ። በእግዚአብሔር ሕዝብ ታሪክ ውስጥም በእስራኤል ውስጥም እንደዚሁ አይነት መተትና ድግምት እንደዚሁም ሞራ ገላጭ አስማት ከዋክብትን የሚቆጥሩ መናፍስት ጠሪዎች ሁሉ ነበሩ። ተአምራትን እያደረጉ ሰውን ያስገርሟቸው ነበር። የክፉ የመናፍስት ኃይላት እየተገለጡ በሰዎች ላይ እንደዚህ አይነት ነገር ያደርጉ ነበር። ጉዳዩ ምንድን ነው? በዚያ ዘመን የነበሩት በእግዚአብሔር ኃይል እነዚህን ጠንቋዮችና አስማተኞች አስማታቸው እንዲጥሉ ወደ ክርስቶስ መንግስት እንዲመጡ ወንጌል ሰበኩ። የእግዚአብሔርም ኃይል ከእነሱ ጋር ይሰራ ነበር። ያ ጌታ በእኔና በአንቺም ዘመን ዛሬም ይሰራል። እኔም ማምነው ኢየሱስ ዛሬም ይሰራል። ወንድሞቼና እህቶቼ በዘመኔ አይቼዋለሁ፣ ልክደው የማልችለው በፊልጶስ እጅ የተደረጉ ተአምራቶችን እግዚአብሔር ሲያደርግ አይቻለሁ። በወገኖቼ በወንጌላውያን አማኞች እጅ ሲደረግ አይቻለሁ። በራሴ እጅ ጌታ ኢየሱስ ሲያደርግ አይቻለሁኝ። ያደረገው እሱ ነው። እኔ አይመለከተኝም። Brother፣ እኔን ለቀቅ፣ እሱን ጠበቅ። ጴንጤውን ለቀቅ፣ እሱን ጠበቅ። ማንን? የቀራንዮን ንጉሥ አዳኙን ኢየሱስን። በቤተ ክርስቲያኖቻችን ሽባዎች ሲነሱ አይተናል። እውራን ሲበሩ አይተናል። አጋንንቶች ከእርኩሳን መናፍስት ከሰዎች ላይ እየጮሁ ይወጣሉ። ሕያው ጌታ እግዚአብሔር ምስክር እኮ ነው። ለዚህ እኮ ነው ኢየሱስን የምወደው፣ አብሮን ስለሚሰራ ዛሬም እኛም ከእሱ ጋር ሰራተኞች ስለሆንን ውሃ አቀብሉን አንልም። እኛ እችን ሴትዮ ጥሩ አድርገህ በመጫኛ ስርዓት ሽንቁሩ ሚካኤል ብትወስዳት የሚባል ነገር የለም brother። እኛ ቤት መድኃኒት አለ፣ መድኃኒት አለ። ከተራራ ግርጌ የፈለቀ ውሃ አይደለም። የፈለግከው ነገር ውስጥ ወስደህ ክተታት። እርኩሳን መናፍስት በውሃ አይወጡም። በጡንጅትም በቀበሮ በቀበርቾም በግዛዋም የፈለክበት ወይራም ምጠን ጎማ ጭስም ምጠናት አጋንንት በዛ አይወጡም። አጋንንትን በስሜ ታወጣላችሁ ነው ያለው። በስሙ አጋንንትን ለማውጣት የስሙን ኃይል ማመን አለብህ። የስሙን ባለቤት ጌታ ኢየሱስ ክርስቶስ የአንተ ሕይወትን ሊቆጣጠር ልትገዛለት ይገባል በመጀመሪያ። ስለዚህ መጠንቀቅ አለብን ወንድሞች እናቶች፣ የአዲስ ኪዳን ዘመን ስለሆነ የመጨረሻው ዘመን ስለሆነ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ እንደተናገረው ብዙዎች ሐሰተኞች ነቢያት ይመጣሉ ብሏል። ምልክቶችን ነው የሚያደርጉት ወንድሞች እናቶች፣ ምልክቶችን ያደርጋሉ። ይሄንን ወረቀት ኖት ወደ ብርነት ሊቀይረው ይችላል። Brother፣ ምን ጉድ ነው ይሄማ እግዚአብሔር ካልሆነ በስተቀር ብለህ እንዳትጃጃል። የፈለገ ተአምር ያድርጉ። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ብሏል። ብዙዎች አሳሳች መናፍስቶች ወደ ዓለም ስለወጡ፣ ሐሰተኞች ነቢያት ወደ ዓለም ስለወጡ ዮሐንስ በመልእክቱ ላይ ነው የሚናገረው። በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 4 ቁጥር 1 ላይ የእግዚአብሔር የአምላካችን ቃል ይህንን ይናገራል። ምዕራፍ 4 ቁጥር 1 እንደዚህ ይላል፣ ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። እነዚህ ሐሰተኞች ነቢያት በላያቸው ላይ የሚሰራ የአሳሳች የክፉ መናፍስት ኃይላት ነው የሚሰራባቸው ላያቸው ላይ ምልክቶችና ተአምራቶችን ድንቆችን ሊያሳዩ ይችላሉ፣ ሊያሳዩ ይችላሉ። ወይ በኢየሱስም ይሄማ የጌታ ነው ብለህ ልትል አትችልም። በተለይ በየቸርቹ ጌታ ስሜን ጠራው እያላችሁ የምታብዱ እህቶች ነው ደግሞ ተረጋጉ። ምን ላይ ጠራ ነው እንዲያው ወደ ቢኒያም የምትባል እዚህ ውስጥ አለ ተብሎ ቢባል ብሎ ስንት ቢኒያም አለ? ወንድሞች እናቶቼ ጉባኤ ውስጥ ስንት ቢኒያም ነው ያለው? ስንት ቢኒያም ነው ያለው? እንደው በግምት እንኳን ብትናገር እኮ አንድ ሁለት አታጣም። በለስ በለስ ቀንቶ መድኃኒዓለም ምስክሬ ነው። አንድ ሁለት አታጣም። አንድ ከፊት ለፊት የተቀመጠ፣ አንድ ከኋላ በኩል የተቀመጠ፣ ሁለት ወጠብሻ ጎረምሳ ወይ አንድ ሽማግሌ ወይ አንድ ጎረምሳ አታጣም። ማነሽ ቦጋለች አቤት ትላለች ጥግ ላይ። እኔ ጌታ ስማችን አያውቅም እያልኩ አይደለም። የከዋክብትን ብዛት በስማቸው የሚያውቅ አምላክ ኤርሚያስ ብሎ ቢጠራኝ እንዴ ምን ይገርማል brother። ከዋክብትን እንኳን በስማቸው እኮ ያውቃል ነው ብሎ የሚለው ታምራትን ላቃልል ፈልጌ አይደለም። ጌታ በስማችን ይጠራናል፣ ምንም ጥርጥር የለውም። እሺ ቦጋለች ብሎ ጠርቶ ምንድነው ብሎ የሚልሽ ቀጥሎ እ? ቦጋለች ብሎ ይጠራትና የዘንድሮቹ የሚነግሩ ማለት ነው። እኔ የምልሽ ሳውዝ አፍሪካ ሄደ ወንድም አለሽ አይደል ይላል። እንዴ ሳውዝ አፍሪካ ያልሄደ ማን አለ? ወንድሞች እኔ ብቻ ነኝ ያልሄድኩት።
ሲሄድ በኬንያ በኩል አድርጎ በኡጋንዳ በኩል በቦትስዋና በጫካ ቆራርጦ ነው አይደል? ታዲያ አብዛኛው ህዝብ በዛ ነው የሄደው። በኢትዮጵያ አየር መንገድ ማን ሄደ? ጥቂት ነው ያለው። ሁሉም እየተደበቀ ነው የሄደው በጫካ። አሁን ይህን መገለጥ ብለህ ትላለህ ወንድሜ?
እኛ በአውሮፕላን ነው። ኧረ ተው እንግዲህ።
አይ ተው፣ እሱን በኋላ እናወራለን። ዲኤንኤ እንመረምራለን። ገና የሄድክበት አሻራ ሁሉ ታመጣለህ። ወንድሞቼ እና okay፣ ምን ሊነግራት ነው? እሺ ሳውዝ አፍሪካ የሄደ ዘመድ አለ። ምን ሊላት ይሆን? እስኪ አንድ ነገር አክስት አለችሽ አይደል ይላል። እንዴ ላይኖራት ነው እንዴ? ላይኖራት ነው እንዴ? ወንድምዬ እናንተ አክስት አለችሽ አይደል? አዎ። የአክስትሽ ልጅ ስሟ በት የሚጀምር አለ አይደል? ይላታል። አዎ አዎ፣ አዎ። ማነች? ት ት ት ማለት ትንታ፣ ት ማለት ትዕግስት፣ ት ማለት ትንቧለል፣ ት ማለት በስንት ልታደርጉ አሁን ይህንን ት የምትል ግምት እኔ እኮ በመገለጥ እግዚአብሔር አምላክ ሲያመጣው ስለማገለግል ነው የምነግርህ። እየቀለድኩ እንዳይመስል በአምላኬ መንፈስ። ት ትንታ፣ ት ትዝታ፣ ት ትንቧለል፣ ት ት ለምን ሙሉን አልነገረም? ት የሚባል ብለህ አይ ወግዬ ትሁት ያለች ትሁትማ ብዙ ጠፋ እኮ በስምም ጭምር ጠፋ እንኳን በተግባር። እሺ ምልክትነት ሁሌ እናገራለሁ። ምልክትነት አንድ ወይ ሁለት ወይ ሶስት ምስክርነት ምልክት የሚሰጠው ለማያምኑ ነው፣ ወይ ደግሞ እንዲያምኑ ምልክት እንዲሆን ማለት ነው። የእኛ እኮ ምልክት ሲነግሩህ እግራችን ወገባችን ተንቀጥቅጦ እግራችን አብጦ ወገባችን ተንቀጥቅጦ እግራችን አብጦ መቀመጫችን ተልጦ brother ምን ሊያወራት ነው መጨረሻ ላይ ብለህ ስትል የምልክቱ አበዛዝ የአጎትሽ ልጅ ሳውዝ አፍሪካ ነበር፣ የአክስትሽ ልጅ ደግሞ ካናዳ አለች አይደል? Okay በባለፈው ወልዳለች ወይስ ለመውለድ ሞክራ ነው ብሎ ይላል። እሺ ወልዳለች። የወለደችው ልጅ ዩኒቨርሲቲ ገብቷል አይደል? አዎ ገብቷል። እንዴት ነው ስንተኛ ዓመት ተማሪ ነው ይላል። እንዴ ወንድሜ ወንድሜ እንዲህ አይነት መገለጥ ነው ወይስ ፖሊስና ምርመራ የወንጀል ምርመራ ክፍል ነው ማጣራት? ከዛ okay ቆይ ሊነግራት ለምን ስንል እዚህ ልጅ እያለሽ በነበርሽበት ሰዓት ላይ የእናንተን ቤት አየሁት ይላል። እቺ አጥሯ ቆርቆሮች ምናምን ነገር ብሎ የሚለው በጣም ሁሌ ነው ያለው። አጥራችሁ ቆርቆሮ በር ነው ምናምን ነገር ይላል። ታዲያ ማነው የከተም በር ያለው? ጥቂት ነው ያለው። የቆርቆሮ አጥር እኮ የሚባለው የሀብታሙ ቤት ሁሉ ነው የቆርቆሮ አጥር። ከዛ በቃ እንደዚህ ብሎ በቃ ድክም ሳሙኤል ሳኦል ከሳሙኤል በተለየ ሰዓት ይላል ወደዛ ወደ ከኔ ከሄድክ በኋላ ሶስት ምልክቶች ያገኘዋል አለው። አንደኛ ወደዛ ወደ ፍልስጤም ኮረብታ በመጣ ሰዓት ላይ የነቢያት ጉባኤ ያገኘዋል። ትንቢት እየተናገሩ ከኮረብታው ላይ ሲወርዱ ታገኛቸዋለህ። ወደ እነሱ በገባ ሰዓት ላይ እግዚአብሔር ልብህን እንደሌላ ሰው አድርጎ ይለውጥልሃል አለው። አየህ፣ አጭር፣ ግልጽ፣ ጥንፍፍ፣ ጥርት ያለ መገለጥ ማለት ነው ወይ ምልክት። ሳሙኤል በጌልጌላ ሳኦልን አግኝቶ የነገረው ማለት ነው። ከዛ እሱን አለፍ በለፍ ብለህ ባልክበት ሰዓት ላይ ሁለት ሰዎች ያገኘዋል። እዛ እነሱም ደግሞ አባትህ ስለ አንተ እያሰበ መሆኑ ይነግሩሃል። ከእነሱ ልፍ ስትል ወደ አጣጡ ዛፍ ጋር ስትደርስ ሶስት ሰዎች ደግሞ ያገኙሃል። ዳቦ ምናምን ነገር ይሰጡሃል። እነዚህ ምልክቶች ባየ ሰዓት እግዚአብሔር አምላክ ከአንተ ጋር መሆኑን አውቀህ ሄደህ ጠላቶችን አሞናውያንን ተዋጋ አላለው ሳሙኤል። ስንት ምልክት? ሶስት። ሳሙኤል በጌልጌላ ቁሞ እኔ የምልህ የአባትህ የቂስ ወንድም አለ አይደለ? እዛ በኤፍራይም ነው አይደል የሚኖረው? ከኤፍራይም ሸለቆ ትንሽ ከፍ ይላል አይደል? ወደዛ ወደ ማነው ኢያሱ ገባኦን ወደ ገባኦን ኮረብታ ጠጋ ይላል አይደል? እያለ ማለት ነው። ዳርያስ ያልሆነ መገለጥ እግዚአብሔር ምልክትን ይሰጣል። Sharp የሆነ መገለጥ brother፣ አላምን ብለህ ካልክ sharp የሆነ ማለት ነው። ከዛስ ዋናው መልእክት ምንድን ነው? አሞናውያንን እግዚአብሔር በርስቱ ላይ አለቃ ትሆን ዘንድ ቀብቶሃል ነው።
ንጉስ ነህ ነው አንተ ሰውዬ ንጉስ ነህ። አህያ ልትፈልግ ነው የወጣው፣ ግን እግዚአብሔር አህያ ልትፈልግ ወጥተህ እግዚአብሔር የዘላለም ሐሳቡን በአንተ ሊያደርግ ነው። ንጉስ ነህ አንተ፣ አህያ ፈላጊ ብቻ አይደለም። ንግስና ደግሞ አንደኛ አሞናውያንን ትዋጋለህ፣ የእግዚአብሔርን ሕዝብ ጦርነት ትዋጋለህ። ሁለተኛ ደግሞ እግዚአብሔር በባሪያው በሙሴ እጅ የተናገረው አማሌቅና ዝክረ ስሙን ከሰማይ በታች ለመደምሰስ እግዚአብሔር የበቀል ቀን አዘጋጅቷና ያንን በቀልም ትበቀላለህ። ሳኦል ስማ፣ እሺ እሺ ያለ ማለት ነው። እሺ በደንብ አስተውለህ ስማኝ። እሺ እግዚአብሔር ጎፈሬን እያበጠርክ ቤተ መንግስት ውስጥ ከቆነጃጅቱና ከቁባቶች ጋር ወይንን እየጠጣህ እንድትኖር አይደለም። የእግዚአብሔርን በቀል ለመበቀል ነው አንተ የተቀባው እና ይህንን አድርግ። ሶስት ምልክቶች ባገኝ ሰዓት ላይ እግዚአብሔር ከአንተ ጋር እንደሆነ አውቀህ ጦርነቱን ጀምር ነው ያለው። በቃ ዋናው ጉዳይ ምንድነው? የእግዚአብሔርን ስራ ልትሰራ የተቀባህ ነው። የአክስትህ ልጅ፣ ያጎትህ ልጅ፣ አባትሽ፣ እናትሽ፣ አያትሽ ምናምን ነገር ምልክት ብለው ከሚያስቱበት አንዱ ማለት ሐሰተኞች ነቢያት። እውነተኞች ነቢያት ምልክትን አይሰጡም፣ እግዚአብሔር ይሰጣል። በጣም በነቢያት መንፈስ በጣም ነው የማምነው ወንድሞች እናቶች፣ መገለጥ ላይ በጣም ነው የማምነው። የእውቀትን ቃል መናገር በጣም ነው የማምነው ስልህ ሲያመጣብኝ እናገራለሁ፣ ካላመጣ ግን ጭጭ ብዬ እግዚአብሔርን ቃል እነግርሃለሁ። አለቅ የተገለጠውን ቃል ማለት ነው። በክርስቶስ ቤተክርስቲያን በአካሉ ላይ ይሰራል እግዚአብሔር መንፈስ ቅዱስ። አይቼዋለሁ ወንድሞቼ ናቸው፣ አይቼዋለሁ፣ አውቀዋለሁ፣ አይቼዋለሁ፣ አውቀዋለሁ፣ አይቼዋለሁ፣ አውቀዋለሁ። እግዚአብሔር ሊገልጥልን የወደደውን ሁሉ ይናገራል። እስከ ጥቂት ቀናት፣ እስከ 3 ቀን እስከ 4 ቀን ድረስ ማለት ነው። አባዬ ይናገራል። የኔ ንጉሥ፣ የኔ የዋህ፣ የኔ ትሁት ኢየሱስ ክርስቶስ ይናገራል። ወንድሞች እናቶች በደንብ ነው የሚናገረው። እነዚህ ሐሰተኞች ሲገለጡ ያሳያሉ ተአምራትን ለማለት ነው። አሳሳች መናፍስት እንደዚህ አይነት ነገር ያደርጋሉ። በመገለጥ በተለይ የእውቀትን ቃል በመናገርም ይሁን እግዚአብሔር ራእይንም ህልምንም መገለጥን የሚሰጣችሁ ሰዎች ከጌታ መሆኑን በደንብ አረጋግጡ። በደንብ አረጋግጡ brother። ከጌታ መሆኑን በደንብ ካረጋገጥክ በኋላ ማንንም ሳትፈራ ተናገር። ሲጀምር የእግዚአብሔር መንፈስ ያለባቸው ሰዎች፣ እግረ መንገዴን ተናግሬ የለም፣ የእግዚአብሔር መንፈስ ያለባቸው ሰዎች ወንድሜ ቢንዬ man of God ትንቢት ተናገር ተናገር ተናገር፣ mic ከፍቼ ነኝ። ተናገር ተናገርብኝ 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 ተናገርብኝ። ወጊም ደግሞ ልቀቀው፣ man of God ቃል አውጣልኝ የሚባል ነገር የለም brother። እንዲህ አይነት ልምምድ የለም ወንድሜ፣ የለም ስልህ ቢንያምን አካልበኸው እሱ የሚናገርልህ ትንቢት የለም። እኔን አካልበኝ የምናገርልህ ትንቢት የለም። ወጊን አካልበሃት አሯሩጠሃት የምታወጣልህ ቃል የለም። ከየት ነው የምታወጣው? ከየት ነው የምታወጣው? ተናገሪ የእግዚአብሔር ሴት ብሎ ይላል። እሺ አንተ አይደለም የምታናግራት፣ አንተ አይደለም የምታናግራት። እሷ ውስጥ ያለው መንፈስ አንተ አይደለም ትእዛዝ የምትሰጠው። መንፈስ ቅዱስ በእሷ ላይ እንዳለ ካመንክ አንተ ትእዛዝ አትሰጠው፣ እሷም ደግሞ ትእዛዝ አትሰጠው። መንፈስ ቅዱስን በውስጥ ያደረከ የእግዚአብሔር መንፈስ ተናገር እንጂ ይኸው ሰው ሁሉ ትንቢት ተናገሪ ብሎኛል፣ አንተ እንዴት ዝም ትለኛለህ ብሎ ኤርሚያስም አይለውም፣ እኔም አልለውም፣ አንተም አትለውም፣ አንቺም አትዩ። መንፈስ ቅዱስ የሚያናግረው ማንን ነው? ባሪያዎቹን። እኔ ትንቢት ስናገር በእግዚአብሔር መንፈስ ተነድቼ ነው የምናገረው። የሌላችሁን ሽቀላ አላቅም። ያገኘው ቀን መድኃኔዓለም ይፋረደኝ። ቡናኝህን ገለባህን ከእጅ ላይ ነው የማራግፈው። ምንም ያለ ርኅራኄ የልዑል እግዚአብሔር መንፈስ ብቻ ትንቢት ሲናገር ማነው እንድንናገር ያደርጋል ማለት ነው አይደል? አዎ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ትንቢት ተናገሩ እንጂ ብሎ የሚለው ቢንያምን ወጊ ቀስቅሳው ዘማሪ ዳጊን ዕብራዊት ነዝንዛው ትንቢት አናገረችው የሚባል ነገር የለም። አቤት አዎ ትንቢት አለ። አዎ አለ። ትንቢት በደንብ ነው ያለው፣ በደንብ ነው ያለው። ወንድሞች እናቶቼ፣ በመገለጥ ኤርሚያስ ታምናለህ? በደንብ በደንብ። ሁላችሁም ጥንግድ ብላችሁ ብትቀሩ አልኩ፣ ጉዳይ አይደለም። የልዑል እግዚአብሔር መንፈስ ብቻ ከኔ ጋር መኖሩን ነው የማምነው።
ጌታዬ ይናገራል፣ እግዚአብሔር አምላክ የሚናገረውን እሰማዋለሁ ብሎ እንዳለ ዳዊት ይናገራል። ሲናገረን እናገራለን፣ ካልተናገረንስ ዝም ጭጭ የተገለጠውን ቃል እንሰብካለን። አንተን ለማሳመን የእግዚአብሔር ሰው ለመሆኔ ለማሳመን ብዬ ይህንን ወረቀት ወደ ውሃነት ልቀይረዋለሁ ምናምን ነገር እያልኩኝ እችን ፊት ለፊት ያለች ጆግ እንደዚህ መታ መታ አድርጌ ጆሊ ጁስ እዚህ ጋር ለጥፎ ማለት ነው። አንደኛው እንዳደረገው ጆሊ ጁሱን እዚህ ላይ የጆሊ ጁሱን ዱቄት አቦካልህና እዚቹ ጋር ረጠብ አድርጎ እዚህ ጋር ጠቀጠቃት። ቆንጆ የጆሊ ጁስ ናት። የጆሊ ጁስ ዱቄት ማለት ነው። ዱቄቱን ትንሽ የውሃ አረገና መታ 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 አድርጎ ምንም የሚታይ ነገር የለም። ለዚህ ያደረገና አስቀመጠላ pulpit ላይ እህ አለ። ጴንጤን ካታለልከው በኢየሱስ ነው የምታታልለው፣ በሌላ አይታለልልም። ግን አትታለል እግዚአብሔር ሕዝብ። እዛ እንደዚህ ሆነ የተቀመጠች ነች፣ pulpit ላይ ተቀምጣለች። ጌታ የታምራት አምላክ ነው ይላል። አዎ ልክ ነው። አዎ ልክ ነው ያልከው እና ዛሬም ታምራት ይሰራል ይላል። አዎ ልክ ነው ይሰራል። ወንድም አለምዬ ምንም ፉከራ ሽለላ አታብዛ። ምን ለማለት ፈልገህ ነው? ምን ልታደርግ ፈልገህ ነው እንዴ? እና አሁን ጌታ ይሰራል፣ ሲሰራ ታያላችሁ ይላል። እሺ እና ጀምር ነው ማለት ያለብህ። ጀምር፣ ይህን ጢማም ወንድ ሁሉ ማለት ነው። ጀምር እና ጌታ ይህንን ውሃ ወደ ወተትነት ቀይረዋል ይላል። ታዲያ ለእናትህ ማነው ለልጅህ ለምንድን ነው ታዲያ ጠዋት ቀይረህላት ያልመጣኸው? ለልጅ ወተት መግዣ ብለህ ባንክ ቁጥር ታስቀምጣለህ። እኛን መድረክ ላይ መጥተህ ውሃውን ወደ ወተት ይቀይረዋል ብለህ ትለናለህ። ጠዋት ህፃኗ እያለቀሰች አይደለም ቀይረህላት አልመጣህም? ማነህ ድፋባቸው። እና አንዱ ያ ጠንቋይ ያለው ማለት ነው ውሃውን ወደ ወይን ጠጅ ቀይረው አለው። በገሊላ ቃና ጌታችን ውሃው እንደቀየረው ወደ ወይን ጠጅ ብሎ መታ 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 ሲያደርጋት ከዚህ ክዳኑ ላይ ያለችዋ እዚህ ውሃው እንደዚህ እንደዚህ ያቺ የተጣበቀች ነገር እየለቀቀች እየለቀቀች ውሃ እየተቀየረች እየተቀየረች ምንም የማያውቅ ጴንጤ ምን ይላል? ውይ የእግዚአብሔር ሰው፣ የእግዚአብሔር ሰው፣ man of God። እንዴ ሰውየው እኮ እየናጠው ነው እህትዬ። እዚህ ክዳኗ ላይ ያለችዋ ያቺ ቅድም ተቦክታ የተቀመጠች ጆሊ ጁስ ቀስ እያለች ትለቃለች ወርታች። ከዛ እንዳለ እንደዚህ ሲያሳያት እልል በሉ ይላል። እልልልልልልልልል አቤት እኔማ ጌታ በጸጋ ረድቶኝ እንጂ በእውነት ስንት እኮ ነው አልኩ ጨጓራህን ሊልጥ የሚችለው። እውነቴ ነው ብዬ የምልህ እንዲህ አይነቱን ከመድረክ ላይ በሽመል አንቆራጥጬ ባወርደው የኤልያስ አምላክ ኃላፊነቱን ይወስዳል። እንዴ! እውነቴ ነው ብዬ የምልህ፣ እውነቴ ነው ብዬ የምልህ ወገብ አገዳውን ብለህ መቀመጫውን አድቅቀህ በከዘራ ማውረድ ነው እንጂ እንዲህ አይነቱ የእግዚአብሔር ሕዝብ ላይ ይቀልዳል። አየህ፣ እንደዚህ እየናት ከኛ በልጅነት እናታችን ወተት ናጡት ብላ እንደዚህ ምንድነው የሆነች ወተት ስንነጥ የምንላት ዜማ ነገር ነበረች። እንደዚህ ማለት እንደዚህ መድረክ ላይ እየናት አንተ ያሰደብከው እኮ የጌታዬን መንፈስ ነው። ኢየሱስ እኔን ለማሳመን አሁን እዚህ ቡትሌ ውስጥ ያለ ውሃን ወደ ወይነት ቀየርኩ ምናምን ነገር ብሎ ያንተን ድራማ አይሰራም። ለምን ጉዳይ ነው ውሃውን ወደ ወይን ጠጅ አሁን የሚቀይረው ጌታ? የኢትዮጵያ ሰዎች ውሃ በዛባቸው፣ ውሃ መጠጣት ትንሽ ዘይት እንትን ምንድነው የወይን ጠጅ ላጠጣቸው ብሎ ነው አይደለም። እንደዚህ አይነት brother ተልካሻ ተልካሻ አልኩ ተልካሻ ተአምራት ጌታ የለውም። Genuine የሆነ ተአምራት ግን ያደርጋል። Genuine ተአምራት ሲያደርግ አንድም ቦታ ላይ እዩ፣ አንድም ቦታ ላይ እዩ። እስከ ወንድሞች እናቶቼ እነ ጳውሎስ ውሃን ወደ ወይን ጠጅ ቀይረዋል። በእነሱ እጅ ይደረግ የነበረው ተአምራት ምንድን ነው? ከአካላቸው ላይ ጨርቅ ተወስዶ ድውያን ላይ ይጥላል፣ ይፈወሱ ነበር። እውራን ይወጡ ነበር። እውራን ይበሩ ነበር። አንካሶች ይዘሉ ነበር። ሙታን ይነሱ ነበር አይደል? እሱንስ የሚሰራው ማነው? ጳውሎስ ነው አይደለም? ጌታም ቃሉን በድንቆችና በተአምራት በምልክቶች ያጸናላቸው ነበር ይላል። የመጨረሻ ዘመን ስለሆነ ልብ በሉ። የመጨረሻ ዘመን ስለሆነ በቤተ ክርስቲያን ውስጥ እንኳን አንዳንዶች ሾልከው የገቡ ከመካከላችንም የተነሱ እንዲህ አይነት ልምምድ አላቸው። ስለዚህ በቤት ውስጥም ሆኖ ታምራት አድርጋለሁ ብሎ የሚል ሁሉ ተአምራት ከሰይጣን አይደለም። ልብ በሉ፣ ተጠንቀቁ። ጌታም ሲሰራ እንዳትቃወሙ።
ሁሉም ተአምራትም ከሰይጣንም አይደለም፣ ሁሉም ተአምራትም ከእግዚአብሔርም አይደለም። ከእግዚአብሔር የሆነውና ከእግዚአብሔር ያልሆነው ለመለየት በእነሱ ሆኖ የሚሰራውን መንፈስ ነው መለየት ያለብህ። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ማለት ሰውየው ላይ የሚሰራው መንፈስ የማ መንፈስ እንደሆነ መመርመር አለብን። የአጋንንት መንፈስ ነው እዚህ ሰውዬ ላይ ያለው ወይስ የመንፈስ ቅዱስ ነው በሱ ሰውየው ላይ ያለው ብለህ ማለት ነው። ይሄን ለመለየት ደግሞ እግዚአብሔር መናፍስትን መለየት discerning spirit የሚባል አለ። መናፍስትን የመለየት ጸጋ እግዚአብሔር እንዲሰጠን በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ የተጻፈ ገና በብዙዎች ዘንድ ያልተገለጠ መናፍስትን የመለየት ማለት ምን ማለት ነው? መናፍስትን የመለየት ማለት በሆነ ሰውዬ ላይ ወጥቶ መድረክ ላይ ሲያገለግል ያ ሰውዬ የሚያገለግለው በክርስቶስ መንፈስ ነው ወይስ በአጋንንት መንፈስ ነው ብሎ የሚለውን መንፈስ ቅዱስ ይለይልናል። አንዴ ቲኬ ህንፃ፣ ቲኬ ኢንተርናሽናል ህንፃ ቦሌ ድልድዩ ጋር ያለው ማለት ነው። Underground የጸሎት ቤት አለ። የ24 ሰዓት ጸሎት የአብያተ ክርስቲያናት ሶስት ጊዜ ነው ሁለት ጊዜ ሶስት ጊዜ ነው አራት ጊዜ እንዳገለግል እዛ ተጋብዤ ሄጄ ነበር። I think የሁለተኛው ጊዜ ላይ ይመስለኛል ሲሄድ በጣም ኃይለኛ fire የሆነ ጸሎት ነበር በእውነት። እና አንዷ ሴትዮ በልሳን ትጸልያለች፣ እኔም በልሳን ጸልያለሁ። እዛ በሙሉ የተሰበሰበው በጌታ የሆኑ ስለሆኑ አገልጋይ ስለሆኑ ያለው በእኔ ልሳን ሌላኛው ማንም የሚሰናክል የለም። በልሳን እንጸልያለን፣ እጸልያለሁ እኔም በልሳን እዛ አንተ እና እሷም ሌሎችም ይጸልያሉ። አንዷ ግን ከጉባኤ ውስጥ ያለችዋ የሆነ እባብ ሲጢጢጢጢጢ እንደሚል አይነት ድምጿ እንዴት እንደቀፈፈኝ ልነግርህ አልችልም። ተንበርክካ ነው ደግሞ እዛ የምትለፈልፈው። እና ጌታ ያለ አይደል እጄን እለዋ ላይ እንድጭንባት ነው እግዚአብሔር በመንፈሴ ላይ እንትን ያለው። ከዛ እዛ ሆና ፒሪ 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 ትላለች እቺ ወዥባራ መንፈስ። አየህ፣ የምትጸልይበት መንፈስ የጌታ መንፈስ አልነበረም ማለት ነው። እወጣለሁ አለ። በቃ ልሂድበት፣ ልቀቁኝ። መናፍስትን መለየት፣ መናፍስትን መለየት የልዑል እግዚአብሔር ባሪያዎች ሃሌሉያ እያለች የምትናገር እየተከታተለች እነ ጳውሎስና ሲላስን ማለት ነው፣ በርናባስና ሲላስን። ጌታ ይመስገን በእውነት ብዙ ሰዎች እንደዚህ አይቀበሉም ነበር። እች ግን በልዩ መገለጥ ነው የተቀበለችን ብሎ አላካበደም ጳውሎስ። አያሌ ቀን ተቸገረ ይላል። ማለት መንፈሷ አውኮታል። የእግዚአብሔር መንፈስ የሌለባችሁ ሰዎች ልሳን እንጸልያለን ብላችሁ እዚህ social media ላይ ሁሉ ስትለፈልፉ የምትገኙ ማለት ነው። ቀፎን አልኩ ወንድሜ፣ ቀፎ በግልጽ ነው የምነግርህ። ቀፎ አትንኳኳብን፣ አትንኳኳብን አልኩ። 10 ዓመቴ ነው እዚህ social media ላይ አንድ በልሳን ስጸልይ አይታችሁኝ አታውቁም። ግን በልሳን የምጸልይ ሰው ነኝ። Okay፣ ልሳን በአግባቡ እንድንጠቀምበት የተሰጠን እንጂ በየቦታው እንትን የምትል ማለት አይደለም። እቺ ሴትዮ የጌታ መንፈስ አለባት ተብሎ እንዲባል brother brother brother፣ አያሌ ቀን ተቸገረ፣ ውጣ አለው፣ ወጡ። ጉባኤ ውስጥ እንኳን ራሱ የሚሰጡ ምልክቶች መጠንቀቅ አለብን። ከቤታችን የቤታቸውን ሳይናገሩ እኛ ጋር መጡ ብለው እንዳይሉም ብለ አይደለም ይሄ የምናገረው፣ መጠንቀቅ ስላለብን የዘመን መጨረሻ ስለሆነ ሐሰተኞች ነቢያት ከሚያሳዩት አንዱ ምልክቶችን ታምራቶችን ጌታ ያሳያል ብሎናል አይደል? ማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ አላችሁ ወገኖች ወይስ ተኝታችኋል?
አለን አለን፣ ኤርሚ ይቀጥል።
አዎ፣ ከተኛችሁም ተኙ። እንግዲህ እንቀጥላለን ማለት ነው። እና በዚያን ጊዜም ክርስቶስ ከዚያ አለ ወይንም ከዚያ አለ ቢሏችሁ አትመኑ። ሐሰተኞች ክርስቶስና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸው የተመረጡትንስ እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ ይላል። የተመረጡት እነማን ናቸው? ወንድም አለም በማን የተመረጡት? ለምንድን የተመረጡት? ለዘላለም ሕይወት ማለት ነው። የተመረጡትንም እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። የተመረጡትን እስኪያስቱ ድረስ የዘመን መጨረሻ ላይ ነው ያለነው። እህትዬና ወንድሜ ስማኝ፣ እኔም እየሰማው ማለት ነው። የተመረጡትን እስኪያስቱ ድረስ ማን ነው እዚህ ምድር ላይ ተመርጫለሁ ብሎ የሚናገረው? ከጴንጤ ውጪ ማን ነው ተመርጫለሁ ብሎ የሚናገረው? እውነት ነው። ለዘላለም ሕይወት ተመርጠናል።
ለዘላለም ሕይወት ጠርቶናል ጌታ። Okay፣ የት ሆነው ነው የሚያስቱት እነኚህ ሰዎች? እኛን የተመረጥነውን በክርስቶስ የዘላለም ሕይወት ለማግኘት የተመረጡ ነው። የት ሆነው ነው የሚያስቱን? ከውጭ ጎማና ቀበርቾ ግዛዋ እያጫጫሰ እንዳይመስልህ፣ እቤት ውስጥ ሆነው ነው። ካልተጠነቀክ